እኔ ኦርቶዶክስ ሁኜ ወደ ፍጡር መጸለይ ነው፣ እሱ ወደ ፍጡር ነው የሚጸልየው ብላችሁ ነው እናንተ የምትረዱ። ነጎድጓድ ወደ ፍጡር ነው የሚጸልየው ነው የምትሉኝ። እኔ ግን ወደ ፍጡር አልጸልይም። ለአንተ ግን መጸለይ እችላለሁ። ለፍጡር መጸለይ እችላለሁ። ወደ ፍጡር የምጸልይበት ኦርቶዶክስ እንትን ግን የላትም። ጸልያ አታውቅም።
እሱ ስህተት ነው። አሁን ያልከው conclusion ስህተት ነው። ይኸውልህ አሁን አንተ ጥሩ ጴንጤ ነህ ብያለሁ። ጥሩ ጴንጤ ነህ። አሁን ይኸውልህ ለምሳሌ ከአባታችን ጸሎት በኋላ የምትጸልየው ጸሎት ምንድን ነው?
እሱ ጸሎት አይደለም፣ ምስጋና ነው። ምስጋና ነው የምታቀርበው።
እዛ ውስጥ ልመና አለ የለም?
ሰላም ለኪ እኮ ነው ያለው። ሰላም ላንቺ ይሁን እኮ ነው።
እስቲ በለው በለው እንዳልሆነ ላሳይ።
አይ የሆነበትን ምክንያት ንገረኝ እስኪ አንተ።
ዳኒ።
ዳጊሻይ፣ እሺ brother።
10 ሰከንድ አባታችን ወይን ጸሎት
እኔ ራሱ I need like one minute እና
እና እንዴ እሺ፣ አባታችን ሆይ ጸሎት ያስባለው አባታችን ሆይ ብሎ መጀመሩ ነው። አንዱ በራሱ ማለት ነው። ወደ አባት ነው፣ ወደ ነው። አይተዋል። ልክ እንደዛ ሁሉ እናንተ ቀጠላችሁና በዚሁ form ነው የቀጠላችሁት። እናታችን ቅድስት ድንግል ማርያም ሆይ አላችሁ። ልክ አባታችን ሆይን ብለህ direct ወደ እግዚአብሔር እንደጸለይከው አሁንም ወደ ፍጡር ሆይ ብለህ ነው የጸለይከው። አየሁ አይደል? ያኛው ምስጋና ነው ልትል አትችልም።
ዳኒ ይቅርታ ይቅርታ፣ ሆነ አንዴ ስማኝ ዳኒ፣ በአማርኛ ልበልልህ።
እሺ ቀጥል ቀጥል።
ጸሎት አለመሆኑን ላሳይህ።
Okay ቀጥል። እኔ ግን ቃል በቃል ጸሎት መሆኑን አሳይቻለሁ። አንተ ደግሞ ቀጥል።
ጸሎት መሆኑን አላሳየኝም።
ዳጊ፣ እኔ ልተኛ ነው። አጋጣሚ ነጎድጓድ ወንድሜ ሁላችሁንም ድንገት ነው የገባሁት እና እስኪ ዳኒ ይምጣና እድሉን ከሰጠኝ እናንተ debate የምታደርጉትን ነገር ያው ማድረግ ትችላላችሁ። ግን ያው ሀሳባችሁን ረዥም ሰዓት እየሰማሁ ነበር። እድሉ ከተሰጠኝ ነጎድጓድ ይቅርታ ሀሳብን አቋረጥኩ። ሁላችሁንም አከብራለሁ። የሁላችሁም እይታ ማራኪ ነው። ዳጊን personal እወደዋለሁ። በጣም ነው የማከብረው። በህይወቴ ውስጥ በጣም ብዙ ገጽ ላይ በዳጊ መዝሙሮች ብዙ ገጽ ገልጫለሁ። ነጎድጓድ ወንድሜ ጋር ያገኘሁት እውቀት አለ። ዳኒ እይታዎቹ ደስ ይሉኛል በጣም እና በዚሁ እንዳልቀጥል እስኪ ቤቱ እንዳልረብሽ ዳኒ እድሉን ከሰጠኝ መለስ።
እሺ ዳጊሻ ስራ ላይ ነው መሰለኝና፣ እሺ ጨረሳችሁ? ዳጊሻ?
ዳኒ ቀጥሉ፣ ከመጣ ቀጥሉ። አዎ።
ዳኒ አንዴ።
አቋርጬ ስለገባሁ ዳኒ እድሉን እንድትሰጠኝ ብዬ ነው እየጻፍኩ ነበር።
ዳኒ። ዳንኤል አንዴ ይቅርታ፣ አንዴ
ለ discussion ነው። እሺ ቆይ ለ discussion ነው አይደል? ሀራቢ
አይ እመለሳለሁ። ቆይቼ ግን ለዳጊ የሆነ ነገር ብሎ ስለነበረ አባታችን ሆይ ጸሎት ነው እና አብረህ አባታችን ሆይ እንደጨረስከው አባታችን ሆይ ብለህ ጸሎት አድርገህ ደግመህ ደግሞ እናታችን ሆይ ብለህ ጸሎት ቀጥለሃል ስላለኝ እኔ ደግሞ ጸሎት አይደለም ምስጋና ነው የሚለውን ልነግረው ፈልጌ ነው። ሌላ ሰው ከገባ ችግር የለም። ሌላ ጊዜ ጸሎት አለመሆኑን አሳየዋለሁ ብዬ ነው።
እንግዲህ እንዳላቋርጥ ብዬ ነው ነጎድጓድ ወንድሜ።
ቆይ እሺ አራም አንዴ ቆይ አንዴ እንጨርስና ችግር የለም እናወራለን። Okay አንዴ እሺ።
አይ ጸሎት አለመሆኑን አሳየኝ ስላለኝ ነው።
ችግር የለም። ይኸው ቀላል ነው።
ምስጋና ነው።
ኦርቶዶክሲያን ቆይ ላሳይ brother፣ በጣም simple ነው። Logic ኡ simple ስለሆነ ኦርቶዶክሳውያን ወደ ማርያም ትጸልያላችሁ ወይስ አትጸልዩም? በስልክ comment ላይ ጻፉ።
አይ እኔ ይኸውልህ ሌላ ላይ ሳይሆን እኔ አሁን ስላለንበት ነው መጀመሪያ። ስለዚህ ስለ በሰላመ ቅዱስ ገብርኤል በግዕዙ
አዎ እኮ አይደለም። ቆይ አንዴ እንድትረዳው ነው። እሱንም ለምሳሌ ነው ያቀረብነው። ወደ ማርያም ትጸልያላችሁ ወይስ አትጸልዩም? ኦርቶዶክሳውያን።
እኔ እስካሁን ጸልዬ አላውቅም ወደ ማርያም።
ይኸው ከስር ይታያል፣ እንጸልያለን ይላል።
እ እ
ወደ ማርያም ይጸልያል፣ ወደ ፍጡር ይጸልያል።
ከስር ያለው እኔ ምና ጴንጤ ይሆናላ።
ቤተክርስቲያን ውስጥ
ከስር ያለው እንደዛ ያለው
Brother ድል አለ በቤት ከላይ ያለ ወንድም እስኪ በ mic
ወይ ኦርቶዶክስ ነኝ ብሎ ራሱን ግልጥ ያድርግ።
እሺ ይኸው አለ እኮ ወዳጅ፣ እኔም አሳያለሁ። ይኸው የቤተ ክርስቲያንን መጽሐፍ የጸሎት መጽሐፍ አለ።
ምንድን ነው እሱ? አይ ስለ ማርያም ለምሳሌ ስለ በሰላም ቅዱስ
አርጋኖን የሚባል የጸሎት መጽሐፍ ታውቃለህ?
ጸልዬ አላውቅም። አይገርምም?
እኮ አንተ አለማድረግ ደግሞም ታደርገዋለህ እንጂ ያው እውነት ነው። ቅድም ጸሎቱን ካነሳችሁት ብዬ ነው። ይቅርታና ምሕረትን ለምኝልኝ ነው የምትለው እመቤታችን ማርያም።
ይቅርታና ምሕረትን አሰጭኝ።
እኮ ለምኝልን ነው እያልክ ያለው አይደል?
ከልጅሽ ከወዳጅሽ ይቅርታና ምሕረትን አሰጭ።
ታዲያ እሱን ታዲያ በምንድን ነው ወደ ማርያም የምታቀርበው? በጸሎት አይደል?
በዚህማ ተስማማን እኮ እኔ እናንተ ዳኒ። አሁን በዚህማ ቅድም እኮ ተስማማን። እኔ መጸለይ እችላለሁ ስላንተ እኮ ብለኸኛል። ትተነው መጣን ጨርሰን ተስማማን።
አሃ ወደ ማን ነው ይህንን ጸሎት እያቀረብክ ያለው?
ወደ ኢየሱስ ክርስቶስ።
ተው እንጂ ወደ ማርያም ነው እንጂ።
እኔ ይኸውልህ ዳኒ፣
ወደ ማርያም ነው እንጂ እየጸለይክ ያለው አንተ
ወደ ማርያም አልጸለይኩም።
ነው እንጂ brother። ይሄው ለምሳሌ ላሰማ፣ በጣም እኔ በመረጃ ሲሆን ደስ ይላል። አሁን አንተ እያረከው ከካድከው ይሄው ላሳያ።
እሺ የኔው መጀመሪያ የኔ ላሰማ፣ በሰላም ቅዱስ ገብርኤል ላሰማህ መጀመሪያ እና አንተ ከዛ እሱን አሰማ።
በመረጃ ሲሆን ጥሩ ነው። በመረጃ ሲሆን ጥሩ ነው። ይሄው እሱን አይደለም እኔ አሁን እሱ ምንም አይጠቅመንም። ላሳይ፣ በመረጃ ላሳይ።
አይ መጀመሪያ በሰላም ቅዱስ ገብርኤል ላሰማህ፣ እንትን ጸሎት ነው ስላለኝ ነው ዳጊ ወንድሜ።
ይሄው ከስር እኮ እንጸልያለን እያሉ ነው ሌሎች ኦርቶዶክሳውያን። ለምን ጊዜ እናባክናለን?
እንዴ እኔ እኮ ነገርኩህ። እነሱንማ እነሱን እኔ እነሱ እንግዲህ እኔ ምን አውቃለሁ፣ ወይ ቅብአት ናቸው ወይ ሌላ ናቸው። እኔ ግን እስካሁን ድረስ በአካባቢ I think ዝም ብለው እኮ አሁን የሆነ የሆነ ነገር ለማግኘት እያሉም የሆነ ነገር የሚያደርጉ ኦርቶዶክስ ነን ብሎ በስም ኦርቶዶክሶች አሉ። እኔ ግን ያደግኩበት አካባቢም አባቴም ቄስ ነው። እኔ እስካሁን ድረስ እንደዛ ብሎ ጸልዮ አላሳየኝም። ምናልባት የማይታወቅ ካለ አላውቅም። እኔ እስካሁን እስከዚህ እድሜ ካወቅኳቸው ግን ስለ ማርያም ጸልዬ አላውቅም። ወደ ማርያም ጸልዬ አላውቅም።
አዎ ግን ይጸልያል። አሁን አንተ አላወቅክም ማለት ቤተክርስቲያኒቷ አትጸልይም ማለት አይደለም።
አልጸልይም ቤተክርስቲያን።
ይሄው ላሰማ፣ በመረጃ ላሳያ። ይሄው
እሺ መጀመሪያ እኔ ላሰማ፣ እንትን ለዳጊ ላሰማው ትፈቅድልኛለህ?
ምኑ ነው የምታሰማው?
እሺ ትፈቅድልኛለህ ወይ አልፈቅድልህም ወይ እፈቅድልሃለሁ ብለኝና ወደ አንተ በሰላም ቅዱስ ገብርኤል ጸሎት አለመሆኑ።
ምኑ ነው የምታሰማው? ችግር የለም፣ ችግር የለም። እሺ አሰማ።
አይ በሰላም ቅዱስ ከአቡነ ዘበሰማያት ቀጥሎ ያለው በሰላም ቅዱስ ገብርኤል ጸሎት ነው ስላለኝ ነው።
እሺ እሺ ታዲያ ጸሎት ካልሆነ ምንድን ነው እሱ? እስቲ ያሰማ።
ምስጋና ደግሞ በመጽሐፍ ቅዱስ ተሰጥቷታል፣ ተመስግናለች።
ችግር የለም። እሺ አሰማን። እሺ ችግር የለም አሰማን፣
አይ ችግር የለውም ምስጋና ነው ካልከኝ በቃ እንተወው፣ ችግር አላሰማም።
አሰማን። እኔ አላልኩም። ለምን እልሃለሁ? አሰማን ነው ያልኩህ።
እመቤቴ እመቤቴ ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ለአንቺ ሰላምታ ይገባል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽና የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን፣ ይቅርታና ምሕረትን ለምኝልን፣ ኃጢአታችንን አሰጭን።
አለቀ በቃ አለቀ አለቀ አለቀ። ታዲያ ይህንን እያቀረብክ ያለው ጸሎት አይደል እንዴ brother? ወደ ማርያም ልመና እኮ ነው እያቀረብክ ያለው
መጽሐፍ ቅዱስ ላይ ያለ እኮ ይሄ ተራ መጽሐፍ ቅዱስ ላይ የለም።
ወንድም አለም። ይሄንን እያቀረብክ ያለው ጸሎትን መጽሐፍ ቅዱስ ላይ ካላሳየን የቱ ጋር ነው?
ኧረ ተው ዳንኤል።
የቱ ጋር ነው ያለው?
እ እ
የቱ ጋር ነው ያለው?
አንዱ ለአንዱ ይጸልይ ይላል እንዴ?
ለማ የት ላይ ነው ያለ መሰለህ?
ዳኒ እድል ብትሰጠኝ ደስ ይለኛል።
እንትን ላይ
በጣም ቆየሁና
ሉቃስ ለምሳሌ ከእንትን ላይ አለ። ይሄ
ምኑን ጸጋና ምሕረትን ለምኝልን የሚል አለ? የለም brother፣ ምን ሆነህ?
እ
የለም brother። ማለት አንዳንዴ deny አታርጋ፣ reality ውን deny አታርጋ።
ግን ለምኝልን ነው እንጂ የሚለው ስጭን አይልም።
ለምኝልን እያለ ወደ ማርያም አይደለው የጸሎት እያለ ልመናን እያቀረበ
እንዳው ዳኒ አንድ ሀሳብ እስኪ አሁን ነጎድጓድ ካነሳው ላይ እኔ መጠየቅ እችላለሁ?
ለምኝልን ከማን ነው የምትለምነው?
እዚሁ ላይ አሁን እሱ ካነሳው ላይ
ትጠይቃለህ። አንዴ mute አርግ፣ ተረጋጋ። እዚህ ቤት ውስጥ አይሆንም፣ መውጣት ትችላለህ brother።
አይደለም ዳኒ፣ አንዴ ብቻ ለውጣ ስለሆነ ነው። እኔ ስለ ክርስቶስ ልመሰክር ስለ ድንግል ማርያም ልመሰክር ሳይሆን እኔ በህይወቴ ውስጥ ዳጊ ትልቅ ቦታ አለው።
I'm sorry brother።
አንተ በጣም ትልቅ ቦታ አለህ። ብዙ ተምሬያለሁ ከአንተ። ግን ክርክሩ እየሰማኋችሁ
እኮ ጥሩ ነገር አለ፣ ትታገሳለህ brother። እንዴት መምራት እንዳለብኝ ቤቴን የማውቀው
እታገሳለሁ፣ ግን ቆያችሁ በጣም please brother።
እንዴት መምራት እንዳለብኝ የማውቀው ቤቴን እኔ ነኝ brother።
እሺ ዳኒ።
እድል ሰጥሃለሁ፣ mute አድርግ። ከዛ ሀሳብ ካለ እንካፈላለን ከአንተ። Thank you ራዲ። እሺ ነጎድጓድ brother
አቤት።
እኮ ይሄው ጸሎት እኮ ነው፣ ልመና ወደ እሷ እያቀረብክ ያለው።
የምስጋና ጸሎት እና የድህነት ጸሎት አሉ።
የምን ጸሎት አልከው?
የምስጋና ልክ አሁን እንዳልኩ ማለት ነው።
በቃ ዋናው የምንም ይሁን ጸሎት ካልከው በቃ እሱ ተረድተዋል ማለት ነው።
ምስጋና
ጸሎት አናደርግም አይባልም።
ምስጋና ማለት ነው። ምስጋና።
ምንም አድርገው እኮ በቃ ጸሎት ካረከው ጸሎት ነው የምታደርገው። ጸሎት ምን አይነት ጸሎት አለ? የምስጋና አለ፣ የልመና አለ ምናምን እያልክ ትዘረዝረዋለህ ማለት ነው። ግን ጉዳዩ ምንድነው? እሱ ወደ ማርያም ተጸለይና አመንክ ማለት ነው። ጨረስከው። ይኸው ቤተክርስቲያን የምትልህንም ላሳይ። ይኸው ይህ እመቤታችን የምትመሰገንበት መጽሐፍ አርጋኖ ጸሎቱ ጠቃሚ በመሆኑ ይላል።
እሺ። Okay፣ እሺ።
ማርያም የምትመሰገንበት ጸሎቱ ጠቃሚ ስለሆነ ቤተክርስቲያን literal
ማርያም የምትመሰገንበት
ታዲያ ጸሎት የምትመሰገንበት ምን?
ጸሎት
አለቀ። ማርያም የምትመሰገንበት ጸሎት።
ማርያም የምትመሰገንበት ጸሎት። እሺ፣ okay፣ እሺ፣ ቀጥል።
ጸሎት አለቀ። ስለዚህ የምስጋና ምን ታቀርባለህ ወደ ማርያም?
እግዚአብሔር ይስጥ። እሺ።
ምን ታቀርባለህ?
ምስጋና፣ የምስጋና ጸሎት።
በቃ ይሄ ምንፍቅና ነው። የእግዚአብሔር ቃል የማያውቀው ትምህርት ነው።
እሺ።
አለቀ። ስለዚህ ወደ ፍጡር የሚጸለይ ጸሎት አለ የለም? በእግዚአብሔር ቃል so ይሄ የምንፍቅና ትምህርት ነው።
ነጎድጓድ እሺ
ተመለስ ነው እያልን ያለን። አለቀ። አየህ፣ ማስረጃ የለም መጽሐፍ ቅዱስ ውስጥ፣ መጽሐፍ ቅዱስ ውስጥ ማስረጃ የለም። እሺ እንቀጥላለን። ሀሳብ ካለ እንቀጥላለን። ሌሎቹን እንቀበል። በጣም ስለቸኮሉ ረጅም ሰዓት ስላቆየናቸው።
አዎ።
እሺ ችግር የለም እንቀጥላለን።
እግዚአብሔር ይስጥ። አንተ በዚሁ በርታ፣ ቀጥል። ጎበዝ አስተማሪ ነህ ነው።
ጌታ ይባረክ፣ ጌታ ይባረክ።
አሜን።
መልካም ነገር ካየ ያው የእግዚአብሔር ጸጋ ነው፣ ከኛ ዘንድ አይደለም። እሺ ሀራቢ ሰላም።
አይ፣ እኔ በጣም ጎበዝ ነህ። ምክንያቱም ለምን እንደሆነ ታውቃለህ? ቅዱሳን አዎ፣ እግዚአብሔር ይስጥ።
የእግዚአብሔር ጸጋ ነው። ነጎድጓድ የእኔ ጉብዝና የእግዚአብሔር ጸጋ።
እውነት እግዚአብሔር ከአንተ ጋር ይሁን።
አሜን።
ዳኒ እንዴት ናችሁ?
ደህና ነን። ጌታ ይባረክ።
ሁላችሁንም ቅዱሳን ሁላችሁንም የተሰባሰባችሁበት ዓላማ የቆማችሁበት የተጠጋችሁት ቦታ በጣም ደስ የሚል ነው። ሁላችሁም ስታወሩት የነበረው ስለ መልካም ነገር ነው እና ዳኒ ትንሽ ቸኮልኩ መሰለኝ፣ ይቅርታ። በአንተ Management ውስጥ ገባሁ በሚዲያ ላይ፣ ለቲክቶክ አዲስ ነኝ።
ችግር የለም።
ዳጊን ከአንተ ቤት አንድ ሁለቴ ሞክሬ ነበር። አጋጣሚ ዳኒ አንድ ሁለቴ ሀሳብ ለመስጠት አሰብኩና ከዛ ራስ ጋር ትንሽ ትነጋገራለህ። አንዳንዴ ጥያቄዎች በአንተ ብቻ ሲሆኑ የሰዎችን እገዛ ትፈልጋለህ። እኔ
እሺ እንድንረዳ ጥያቄ ፈጥሮብህ ነው ሀራምቤ? ጥያቄ
አዎ ዳኒ ምን አለ መሰለህ፣ ነፍስህ አሁን በአንተ እንዴት እንደምቀና በነጎድጓድ እንዴት እንደምቀና፣ ምክንያቱም አንድ ሰው ላመነበት ነገር ጭብጥ ይዞ ሲከራከርም ሲወያይ የቆመበት የተጠጋበት ነገር ያስቀናኛል። እኔ ምንም መጠጊያ ያጣሁ በጣም በብዙ ነገር ውስጥ መሀል ላይ መሆን በጣም stupid ነው ታውቃለህ፣ በጣም ቀፋፊ ነው። በተለይ ደግሞ ትንሽ አውቃለሁ ስትል ብዙ ነገሮች ይፈትነዋል። እኔ profession ኤ electromechanical engineer ነኝ። Almost ከ17 ዓመት በላይ ሰርቻለሁ። በ mechanical ዘርፍ ደግሞ consulting እሰራለሁ። የምኖረው አዲስ አበባ ነው። ሌላም ሀገሮች ኖሬያለሁ። ዳንዬ ምናልባት የኔ አምስት ስድስተኛ ታናሽ ትሆናለህ። እኔ አርባዎች ውስጥ ነው ያለሁት። ዳጊ ደግሞ በልጅነት የእሱን መዝሙሮች ሳዳምጥ የማላቀው ህይወት ውስጥ ያስገባኛል። በዛ በሁለቱ መካከል ውስጥ እግዚአብሔር ደግሞ ያለሁት በትዳር ውስጥ ነው። ቤተሰብ አፍርቼ almost ከ16 ዓመት እንግዲህ personal life የምነግራችሁ ሁለታችሁም አንተም ነጎድጓድም የቀረባችሁበት መድረክ እግዚአብሔር ቢደምቅበት ነው ብዬ ስላመንኩ ሰዎች ቆሻሻ ነገርም ይሁን ያሉበትን እውነት ሲናገሩ መፍትሄ ያገኛሉ ብዬ አስባለሁ። እና ብዙ ጊዜ ዳኒን ሳነሳ ደስ የሚለኝ ነገር የምታነሳቸው ሀሳቦች ውስጤ ላይ ምንም አይነት ግጭት ፈጥረውብኝ አያውቁም። በእኔ ውስጥ ያለው ደግሞ ግጭትና እንዴት መጠጊያ አጣህ ክርስቶስን የሚያክል አምላክ ይዘህ ብትለኝ ለእኔ ክርስቶስ ምናልባት ያጠናሁት ፊዚክስ ስለሆነ ክርስቶስን አንዳንዴ በፊዚክስ ዓለም ላይ የራሴ አሁን ነጎድጓድ ቅድም ሲያነሳው የነበረው መጽሐፍ ቅዱስ ላይ ያሉ አንቀጾችን ጠቅሼ መከራከር ምናምን አቅሙ የለኝም። የእናንተ ያስቀናኛል። እኔ የምረዳበት መረዳት ደግሞ ምናልባት መሀል ላይ እንደሆነ ያደረገኝ ነው። አንዱ ጋር እንዳልጠጋ ሆንኩ። መዝሙሩ በጣም ውስጤን ይማርከዋል። በመዝሙር ራሴን በደንብ አዳምጣለሁ። በሃይማኖት ደረጃ እኔ ያደግኩበት society ኦርቶዶክስ ነበርኩ በፊት። ከዛ ወደ ፕሮቴስታንቲዝም ለመግባት ብዙ ጥረት አደረግኩ። እንዲያው personal የሆነ life ኤን ግልጹን እውነቱን ለመናገር የፈለግኩት ምንድን ነው፣ የሳትኩት መንገድ ካለ ብትነግረኝ ነው ዳኒ። እና የሆነ ሰዓት ላይ ከአንድም ሶስት አራት ቸርቾች የድህነት ትምህርት ክትትል ጀመርኩ።
አንደኛው ጋር የሆነ እንከን ያለው እወጣና አንደኛው ጋር እና ጉርድ ሾላ የምታውቁት ከሆነ Mercy Church የሚባል የምህረት ቤተክርስቲያን አንድ ዶክተር ነበር። እሱ ጋር ተገናኘውና አንድ ችግኝ አንድ ቦታ ላይ ካልተተከለ የተለያየ ቦታ ላይ ከተከልከው በየሳምንቱ መጽደቅ አይችልም። አንዱ ጋር ተተከላለኝ almost የዛሬ 10 ዓመት ማለት ነው። ከዛ እንዴት መተከልና እንዴት መጽደቅ ይቻላል? ራስን እንደ ችግኝ አድርገህ ብታስበው ማለት ነው። ሰው መሆን በጣም የሚገርም ፍጡር ነው። ምክንያቱም ራስን ጥያቄዎችን እንድትጸና የሚያደርግህ የእግዚአብሔር የተለየ ጸጋ አለ ብዬ አምናለሁ። አሁን ዳኒ በአንድ ቦታ ላይ ስለጸደክ ነው ታስቀናኛለህ በጣም። እኔ ወደ ኦርቶዶክሱ እንድሳብ የሚያደርገኝ ደግሞ ሌላ አይነት ነገር አለ። ምን ብትለኝ ፕሮቴስታንት ላይ የማያቸው ብዙ እንከኖች ይህን ይህን ብዬ ባላነሳልህ ጥያቄዎችን ለግሌ ከኔ ጋር ፈተና ውስጥ የሚከተኝ ያገባዋት ባለቤቴ የሙሉ ወንጌል አገልጋይ ነበረች፣ አሁንም ነች። እና ክርስቶስን ብዙ ጊዜ ሳስብ በእሷ ይገለጣል። እሷ ልክ እንደ ሌሎች እንደማያቸው እንከን የለባትም። እና በእሷ ውስጥ ያገኘሁት ክርስቶስ ጥዬ ወደ ኦርቶዶክስ ለመሄድ ፈተና ውስጥ እገባለሁ። ወደ ኦርቶዶክስ ደግሞ ለመመለስ የሚገፋፉኝ ነገሮች አንዱ ቅድም ወንድሜ ነጎድጓድ ካነሳው ነገር ውስጥ ስለመብርሃን ስናገር ማለት ነው የክርስቶስን ከፍታ ያገኘሁበት ማህፀን የእናቴ የመብርሃን ነው ብዬ አስባለሁ። አሁን ከ doctrine አንጻር ወይም ደግሞ መጽሐፍ ቅዱስ ጥቅሱ ላይ የለሁም፣ እኔ አላቅም። እኔ ያጠናሁት ፊዚክስ ነው። በፊዚክሱ ዓለም ደግሞ በ universal quantum theory ህግ ፀሐይ ምን ያክል ግዙፍ እንደሆነች አውቃለሁ። ምን ያክል hot እንደሆነች አውቃለሁ። ከፀሐይ ሰባት እጅ የሚያበራው ክርስቶስ ደግሞ ያረፈበትን ማህፀን አከብራለሁ። እና ቅድም ወንድሜ ጣልቃ ልገባ የነበረው ምንድነው፣ አንዳንዴ ትንሽ እውቀት እኮ ችግር ነው። የተሰማኝ ነገር ስለነበረች ዳኒ ልሞግት ነው ልወረውር የነበረው hold አረከኝና በዚሁ አጋጣሚ እንዲያው ልጠይቅ እፈልጋለሁ። ምን ለማለት ነው፣ ሁሌ ስለ መብርሃን ሳስብ ምን ይሰማኛል መሰለህ? ስለ ክርስቶስ በፕሮቴስታንቱ ዓለም ሲሰበክለት ደስ ይለኛል። የማመልከው አባቴ ነው። እንደው በእንትን ላይ ምናልባት አስረዝሜው ከሆነ hold አድርጉ ዳኒ፣ ያው personal ነገሬን እያወራው ስለሆነ ግን በዚህ ውስጥ መማር ስለፈለግኩ ነው። እና ስለመብርሃን ስናገር ሁሌ የሚከብደኝ ነገር ምንድን ነው? አንቺ ከሴቶች ሁሉ የተለየሽ የሚል አለ መጽሐፍ ቅዱስ ላይ እንደው ካልተሳሳትኩ። እና ምን ይገርመኛል መሰላችሁ? በሀሳብሽም ድንግል ነሽ ይላል። እና ሰው እንዴት በሀሳቡ ድንግል መሆን ይችላል? ሰው አስቦ ሀሳቡን መቆጣጠር አይችልም። ለምሳሌ ኃጢአት ነው። አየ፣ ተመኘ፣ አመነዘረ የሚል ቃል አለ አይደል? ማየት፣ መመኘት፣ መቆጣጠር በራሱ beyond ነው በጣም። እና ሰው በሀሳቡ እንኳን ድንግል የሆነ፣ ሁለተኛ ደግሞ ከሴቶች ሁሉ የተለየሽ ብሎ መርጧታል። እሱ ደግሞ እናት ነው ለእኛ የሰጠን ብዬ አስባለሁ። ይሄ አማላጅ የምትለው ምናምን ምናምን የምትለው ነገር ብታማልድ ምን ችግር አለው? እኔ neutral ሆኜ ነው የማስበው አንዳንዴ። በዛ ውስጥ ግን የክርስቶስን ኃያልነትና አምላክነት ባከብር ብዬ አስባለሁ። እነዚህ አይነት ሀሳቦቼ መሀል ላይ እንደሆነ አደረገኝ። ዳንዬ ይገርምሃል፣ almost ከ17 ዓመት ውስጥ ካገባኋት ባለቤትን 16 ዓመት፣ 16 ዓመት እስካሁን ድረስ መሀል ላይ ነው ያለሁት።
እሺ፣ I think
እና እነዚህ ጥያቄዎች እንዴት ይመለሳሉ?
የሰማው እንድረዳ ነው ያለህበትን journey ያው በትንሹ አሳይተህናል። Journey ህን በደንብ ለመረዳት ስለሞከርን ማለት ነው። በቃ ስታወራ ጸጥ ያልኩት ለዛ ነው። ቢያንስ እንድታወራው እንድረዳ ነው፣ ዝም ብዬ እንዳላወራ ማለት ነው። እና so ኢየሱስና ማርያም ጋር ተከፍልሃል። ማርያምን ስታስብ ኦርቶዶክስ ለመሆን፣ ኢየሱስን ስታስብ የወንጌል አማኝ ለመሆን ነው እየሄድክ ያለኸው። እና so ግን በአይምሮ ላይ የሳልካት ምን አለች? ማርያም አለች። Okay።
ዳኒ የዚች ጋር እንድትዝልኝ፣ ይቅርታ፣ እንድትዝልኝ የፈለግኩት በእኔ አስተሳሰብና በእኔ መረዳት ውስጥ ድርጅቶችን ለመሆን አይደለም ሁሌም የማስበው።
Understand አደርጋለሁ። እንደሱም ብዬ አይደለም እያወራኝ ያለሁት።
የእኔ ነፍስ አዳኝ ሁሌም ክርስቶስ ነው። ክርስቶስን ሳመልክ ግን እናቴን ደግሞ የማላመሰግንበት ነገር ልረዳ ስላልቻልኩ ብቻ ነው።
Yeah፣ ተረድቻለሁ፣ ተረድቻለሁ።
አዎ።
ምንድን ነው እሱ? አንደኛ እንግዲህ በ universe ውስጥ there is a principle አይደል? Principle አለ አይደል? በደንብ miss የማናረገው ማለት ነው። እና ያ principle ነው አይደል ዓለምን govern አድርጎ እያኖራት ያለው። ለምሳሌ እቃ ብትወረውር gravity ይስባል፣ ግድ ነው። Principle በቃ gravity የሚባል force አለ። እቃ ከሳብክ ወደ ላይ፣ ከወረወርክ ወደ ታች መሳቡ አይቀርም። እና clear በሆነ መልኩ በተመሳሳይ መልኩ እግዚአብሔር ደግሞ የሚሰራበት principle አለ። Okay, God የሚሰራበት principle አለ። So የእግዚአብሔር principle እንደኛ አይደለም። ምን ማለት ነው? አሁን ከማርያም context አንጻር ያለህ አገነዛዘብ የእግዚአብሔር ሐሳብ የለበትም፣ የእግዚአብሔር principle አይደለም። ትልቁ ስህተት እሱ ነው። አሁን ማርያምን እያሰብካት ያለኸው ባንተ አእምሮ ነው፣ በእግዚአብሔር principle አይደለም እየሄድክ ያለው። So ሰው ግን መኖር ያለበት ባለው principle ነው፣ በእግዚአብሔር principle ውስጥ ነው እንጂ ለእግዚአብሔር እኛ principle አናወጣለትም። ለምሳሌ እናቱ ስለሆነች፣ okay፣ ስለወለደችው እንትን ስለሆነች ምናምን ብለን principle አናወጣም ለጌታ። አዎ የጌታ እናት ናት፣ እወዳታለሁ። አዎ የጌታ እናት ናት፣ እናቴ ብዬ ጠራታለሁ። ለማርያም ግን ምስጋና አቅርቡ አይልም የእግዚአብሔር ቃል። ፍጡሩን አመስግኑ አይልም የእግዚአብሔር ቃል። አዎ መጽሐፍ ቅዱስ እንደሚላት ማርያም ድንግል ሴት ናት፣ ግን በሐሳብም ድንግል ናት የሚል የመጽሐፍ ቅዱስ ትምህርት የለም። ማርያም የሐሳብ ድንግል ናት የሚል ነቁጣ የመጽሐፍ ቅዱስ በእግዚአብሔር ቃል ውስጥ የለም። ማርያም የሐሳብ ድንግልና የሚባል concept ም የለም በእግዚአብሔር ቃል ውስጥ። አዎ ማርያም የጌታዬ እናት ናት፣ ምንም ጥያቄ የለውም። ግን ከሴቶች ሁሉ የተለየች ናት የሚል የእግዚአብሔር ቃል የለም። አሁን መጽሐፍ ቅዱስ ውስጥ ከሴቶች መካከል የተባረከች እንደሆነች ነው የሚናገር። አየህ፣ so አሁን principle ስለ ማርያም ያለህን ግንዛቤ እየወሰድክ ያለው ከራስ ስሜትና ከራስ ሁኔታ አንጻር
ከራስ ስሜት አይደለም። አሁን ጸሎቱ ላይ ቅድም ለምሳሌ ይቅርታ ዳኒ፣ በሀሳብሽም ድንግል ነሽ ያልኩት ጸሎት ስታደርግ፣ አባታችን ሆይ ጸሎት ስታደርግ ኦርቶዶክስ ላይ እኔ ካደግኩበት መጀመሪያው ላይ በሀሳብሽ ድንግል ነሽ ከሴቶች የተለየሽ የሚል ነገር አለው አይደል? ቅድም እኮ ነግሬሃለሁ።
የሰው ትምህርት ነው።
ቃል በቃል መጽሐፍ ቅዱስን አላውቀውም።
ቆይ
No፣ እኔ አሁን እሱ ቃል መጽሐፍ
ነገር ግን ወንድሜ ሊያግዘኝ ይችላል።
ዳንኤል ዳንኤል
ቅዱስ ውስጥ የለም።
ከዛ angle ነው ያልኩ እንጂ የለም የምትለውን recommend ስታደርግ ለእኔ የተነሳውበት የኔ እንደ spring board
ዳግሻ እሺ።
ሀራቤ አይ ቀጥሉ።
የተነሳውበትን society ያን እንድትወስድልኝ እፈልጋለሁ።
ሀራቤ ጸሎቱ ላይ ያለ እያስረዳህ ነውና በደንብ አዳምጦ ጸሎት መሆኑን ሀራቤ ያውቃል።
እሺ። አዎ።
ሌላኛው ወንድማችን ደግሞ ጸሎት አይደለም እያለ ነው። በዚሁ እየተመለሰ እየሄደ ነው። ጥሩ ነው፣ ቀጥሉ።
እሺ ዳግሻ።
ዳጊ እሱ እኮ አሁን ሀራምቤ ጸሎት ነው ጸሎት አይደለም ያለው ገና እየጠየቀ ነው እንጂ ጸሎት ነው አይደለም የሚለውን እሱ ራሱ እርግጠኛ አይደለም እኮ ሀራምቤ።
ቆይ ቆይ ነጎድጓድ ቆይ ነጎድጓድ ቆይ ነጎድጓድ አንዴ ቆይ አንዴ ረጋ በል ረጋ በል brother።
እሺ፣ አይ ለዳጊ ነው።
So አሁን ሀራምቤ ይኸውልህ በሐሳብሽ ድንግል ነሽ የሚለው አሁን even የማርያም ጸሎት፣ ለማርያም የምታረገው ጸሎት መጽሐፍ ቅዱስ ውስጥ ያለ ነው እኮ የሚመስልህ አይደል?
አዎ።
ከአባታችን ጸሎት በኋላ ጌታችን ኢየሱስ ክርስቶስ ያስተማረው ሁላ ነው የሚመስለው ብዙ ትውልድ አይደል? የለም የእግዚአብሔር ቃል ውስጥ። ይሄ ሰው ከማርያም አንጻር በማሰብ እናቱ ስለሆነች ምናምን ስለሆነች ምናምን ብሎ ያዘጋጀው ትምህርት ነው። ለምሳሌ በጣም አንድ miss ያደረግከውን point ላሳየህ። ከፀሐይ እጅግ በጣም የበረታውን ጌታ ስለተሸከመች አልክ። Brother፣ ማርያም በአምላክነት ክብር ጌታችን ኢየሱስ ክርስቶስ ወደዚህ ምድር ቢመጣ ማርያም አይደለችም ማናችንም ልንይዘው በምድር ላይ ሊይዘው handle ሊያደርገው የሚችል ማንም የለም። ጌታ ወደዚህ ምድር ሲመጣ የባሪያን መልክ ነው ይዞ የመጣው እና አምላክን የሚያክል በጣም brother በዛ ክብሩ አይደለም ማርያም ያዘችው የሚል ትምህርት የለም። እንደዚህ ትምህርት የእግዚአብሔር ቃል ውስጥም የለም። Brothers፣ ጌታችን ኢየሱስ ክርስቶስ ራሱን ባዶ አድርጎ ነው የመጣው። የባሪያ መልክ ነው ለብሶ የመጣው። ስለዚህ በምድር ላይ ተመላልሷል። ከሰዎች ጋር አብሮ በልቷል። ከኃጢአተኞች ጋር ውሏል። አዳሩ ውሎ ከኃጢአተኞች ጋር ነበረ። አምላክን የሚያክል ንጹሕ ጌታ ከኃጢአተኞች ጋር ነበር ጌታ። አየህ፣ የክብር ጉዳይ አይደለም ማለት ነው። ከኃጢአተኞች ጋር ውሎና አዳሩ ነበረ። ምን ግድ ስላለው? ፍቅር ግድ ስላለው። ማርያም ችላው አይደለም ወዳጄ። በማርያም የችሎታ መጠን አይደለም እግዚአብሔር።
አላልኩም እኮ ዳንኤ፣ አላልኩም እንደዛ።
አይ፣ ለአንተ ብቻ አይደለም እኮ ወዳጄ፣ concept ኡን ግን
የኔን ጥያቄ ግን concept ኡ እንድትይዝልኝ ፈልጌ ነው። አሁን ለምሳሌ ይቅርታ ዳንዬ፣ እንደው እድል ስጡኝ ለእኔ። ያው ዛሬ ነው የገባሁት፣ በጣም ይቅርታ፣ ግን ትንሽ ስሜቴ እንድትረዱ ነው። አሁን ያልኩበት ጽንሰ ሀሳብ ምንድን ነው? መጽሐፍ ቅዱሳዊ በሆነ መንገድ ወንድሜ ቅድም ነግሬሃለሁ፣ ታድለሃል እኮ፣ የቆምክበት ምሰሶ ያስቀናል። እኔ ደግሞ መሀል ላይ ስሆን አንዱን ምረጥ ምናምን የሚል comment ኦች አያለሁ። ያ ችግሬ ስለሆነ እኮ ነው የመጣሁት። እኔ ምናልባት በተማርኩበት ዘርፍ ትንሽ አውቃታለሁ በምለው ዘርፍ፣ mechanical በምትለው ነገር ጥያቄዎችን ጥያቄ እየደረግኩ ብዙ ነገሮችን ለአንተ መናገር እችላለሁ። Logical አይደለም፣ logical ከሚባል በላይ አንተ አንድና አንድ ሲደመር ሁለት ነው አይደለ? በ mathematical logic ግን አንድና አንድ ሶስት ሆኖ መታየት እንደሚችል አስረዳ እችላለሁ፣ ለአንተም እስኪገርም ድረስ። አንተ ደግሞ የቆምክበት ግን ከዚህ ሁሉ የዓለም ሳይንስ በላይ ነው። እግዚአብሔር ያንን እድል ቢሰጠኝ በጣም እድለኛ ነበርኩ። መሀል ላይ እንደሆነ ያደርገኝ ደግሞ የመረዳቴ አቅም ምናልባት አሁን አንተ ቅድም ያልከው ምናልባት እመብርሃንን ከፀሐይ ሰባት እጅ የሚያበራውን ስለተሸከመች እሷ በእሷ ማዕፀን ላይ ስላደረ እሷ የተለየች ከአምላክ በላይ ቦታ አላት እያልኩ አይደለም። ከብዙ ሴቶች ግን መርጧታል እሷን ለማለት አንድ ዳንዬ ቆይ አስጨርስ።
ግን እኮ አሁን conclusion
ልነግርህ ነው ዳንዬ፣ ልነግርህ ነው። ከዛ ውጭ ደግሞ ዳንዬ አግብተሃል እንዴ?
ልጆቹ ላ
አገባ ለሽምግልና የላካቸው ሰዎች ከሰፈር ከምታውቃቸው ከቤተሰቦቹ የተመረጡ ሰዎች ናቸው አይደል?
እኔ ሽማግሌ አላኩ።
አንተ ላትልክ ትችላለህ። በሀገር ባህላችን ወግ ግን የተመረጠ ሰው ነው የምንልከው። በምድር ላይ ሳይሆን በሰማይ ካሉ መላእክቶች ሁሉ ከፍ ያለውን ገብርኤልን ላከላት። ያቺ ሴት ለእኔ ደግሞ የተመረጠች ነች ብዬ logical
እንደሱ አይነት concept የለም። አሁን የምታወራኝ ሀራቢ ምን መሰለህ?
ገብርኤል ነው መልእክተኛው ነው የመጣው አይደለ?
ይኸውልህ፣ ቆይ፣ ይኸውልህ፣ አሁን ሀራቢ ይኸውልህ፣
የኔ መረዳት እኮ ነው ዳኒ።
እኮ የአንተ መረዳት የእግዚአብሔርን እውነት define እንዳያደርገውማ ማለት አንተ እኮ የተማርክ ሰው ነህ። ቆይ ይኸውልህ፣
Define ማድረግልህ የመብርሃንን እኮ ዝቅ ስል እየከፋኝ ስለሆነ እኮ ነው።
እኮ ይኸውልህ፣ አሁን አንተ የተማርክ ሰው
እንጂ የአምላክነቱንማ ጥግ እኮ ማለት ነው ሰዎች በቃላቸው አይገልጹትም።
Come on፣ ቆይ ይኸውልህ ላሳይህ። ይኸውልህ አንተ የተማርክ ሰው ነህ አይደል? አይደል? In the universe there is a principle አይደለ?
Principle አለ ነው።
ገብቷል። አሁን ያንን principle እኔ በራሴ መንገድ defined ባደርገውና ባወራ ትክክል ያደርገኛል?
ያደርጋል። ለምሳሌ ይህንን እኔ Defense ላድርገህ፣ ይህን defense ላድርገህ፣ እድል ስጠኝ።
በራሴ መንገድ?
ለምን መሰለህ ያደርጋል ያልከው? ለምሳሌ አንተ defense የምታደርግበት መንገድ negative latitude አለው ወይስ positive ነው የሚለውን ነገር ከያዝክ የእኔ positive ይደምቃል። ምክንያቱም የክርስቶስን አዳኝነትና አምላክነት ዝቅ የሚያደርግ አይደለም። እናትነቱን መውደድ ደግሞ የመብርሃንን እናትነት መውደድ ለእኔ እናት ሰጠኝ ብዬ ነው የማስበው እንጂ ጠላት አልሰጠኝም። እሷን ከፍ ደግሞ ሳደርግ ከክርስቶስ አላላኳትም። ምክንያቱም እሷ ከክርስቶስ የተፈጠረች ስለሆነች ፍጥረት
እሱ wrong ነው። አሁን እሱ አሁን ይሄ እሳቤ wrong እንደሆነ እኮ ላሳይ። ለምሳሌ አሁን እንደሆነ ላሳይ። ለምሳሌ አሁን እኔ ስለ gravity understand ሳላደርግ ስለ gravity ባብራራ gravity ማለት በቃ ብዬ ያልሆነ principle ባወራ ትክክል ነኝ አይደለሁም? አብራርቻለሁ። ከኔ አንጻር ነው ያወራሁት፣ ግን ትክክል ነኝ አይደለሁም?
ትክክል ነው። አሁን ስለ gravity ስለ gravity ሳይንስ ያጠናው ሰውዬ የ gravity ን ደግሞ negative effect ሊያወጣ የሚችል ሌላ ሳይንቲስት ይመጣል፣ ዘመን የሚሽረው።
ማብራራት መቻሌ ቆይ ቆይ ቆይ። የማውራት መንፈስ ላይ ነው ያለው። ስትጨርስ ግን ንገረኝ እንዳወራ። ማለት ያው የመስማት ስሜቱ ስትሆን ነው ሰው የሚያወራውን ነገር የምትሰማው።
እሺ በቃ ይኸው ዘጋው። በቃ እሺ።
አዳምጣለሁ።
ነው ችግር የለም ጨርስ። ሀሳብ ካለ let me see።
አይ ጨርስ እስኪ አንተ አውራ አለው ቆያለሁ።
Okay, so አየህ፣ አሁን ትልቁ ቁም ነገር ምንድን ነው? በአንተ mind ነው እግዚአብሔርን understand ለማድረግ እየሞከርክ ያለው። እግዚአብሔር የአንተ mind የለውም። So እኛ ወደ እግዚአብሔር ሀሳብ እንገባለን እንጂ በእኛ ሀሳብ ውስጥ እግዚአብሔርን አናስገባውም። እንኳን አይደለም እግዚአብሔርን የሚያክል ነገር ቀርቶ እኛ ሰዎች ስናጠና የምናጠናው ያ naturally happen ያደረገውን ነገር ነው understand ለማድረግ የምንሞክረው። So ለእግዚአብሔር እናትን አበጅተህለት አንተ በዛ እናት በኩል ደግሞ የፈለግከውን ነገር የምትቀበል ማነህ አንተ? አየህ፣ so ጌታ ማርያምን የመረጠው ለምንድን ነው ነው ጥያቄው። ጌታን ለመውለድ፣ ጌታን ወልዳ አሳድገዋለች። የእግዚአብሔር ዓላማ ከማርያም ጋር ያለው ግንኙነት ይሄ ነው። አለቀ። ከዛ ውጪ ከማርያም ጋር በተለየ መልኩ ሰዎች ህብረት እንዲያደርጉ የሚያስተምር የመጽሐፍ ቅዱስ ትምህርት የለም። ለምንድን ነው ጌታ ያደረገው ይሄንን? የእሱ መንገድ ስላልሆነ። So እንደ ሰውኛ ለእግዚአብሔር መንገድን አንፈጥርለትም። እኛንን በእግዚአብሔር መንገድ ውስጥ የምንገባው። ምን ማለት ነው? የጌታ እናት ናት። አዎ አለቀ። ጌታ ተጠቅሞባታል። አዎ ምንም ጥያቄ የለውም። እናታችን ብለን እንጠራታለን። ምንም ጥያቄ የለውም። ዳኒ ትወዳታለህ ማርያምን? አዎ እወዳታለሁ። የጌታዬ እናት ልጠላት አልችልም። የእምነት ታላቅ እናት ናት። አለቀ። ይሄንንና ወደ እሷ የሚደረጉ ግን ሌሎች ጉዳዮችን መለየት አለብን። ለምሳሌ ቅድም አንስቼልሃለሁ። በሐሳብሽ ምንድን ነሽ? ድንግል ነሽ። ስህተት ነው። በሐሳብሽ ድንግል ነሽ የሚል የእግዚአብሔር ሐሳብ የለም። ማርያም በሐሳቧ ድንግል ስለመሆኗ የሚናገር ነገር የለም። መጽሐፉ የሚናገረው ድንግልነቷን የሚናገረው ስለ virginity ነው የሚያወራው። ወንድ አለማወቋን ነው የሚናገረው። አለቀ። ሌላ የሚናገር ነገር አለ? የለም። So ለማርያም አዲስ makeup build ማድረግ አይጠበቅብንም። መጽሐፍ ቅዱስ ውስጥ የሌለችውን ማርያም create ማድረግ አይጠበቅብንም። አየህ፣ ለምሳሌ የቤተ ክርስቲያኑን ውድቀት ላሳይ። ለምሳሌ ለማርያም የውዳሴ መጽሐፍ አለ። ማርያም የምትወደስበት ጸሎት የሚቀርብለት መጽሐፍ አለ። የሐሰት ትምህርት ነው። የእግዚአብሔር ቃል ውስጥ የሌለች ማርያም ነው እየተፈለገ ያለው በኦርቶዶክስ። የጌታ እናት ያልሆነች ማርያም ናት መጽሐፍ ቅዱስ ውስጥ ያለችው ማርያም አይደለችም ኦርቶዶክስ ጋር ያለችው። ከምን አንጻር? ፍቅር ስለሌለን ነው? እኛ አይደለም። እኛ መጽሐፍ ቅዱስ ውስጥ ያለችውን ማርያም እንወዳት ዘንድ እንቀበላት ዘንድ ግዴታ አለብን። ግን ሌላ መጽሐፍ ቅዱስ የማያውቃትን ማርያም መሳል ግን አይጠበቅብንም። መሳል አይጠበቅብንም። ለምን? የጌታዬ እናት ስላልሆነች እኔ ምስላት ማርያም። አሁን ችግሩ ምንድን ነው? ሌላ የሆነች ማርያም create አድርጋችኋል።
የሚል ታመጣልናለህ።
ምን አልከኝ?
ማርያም ሞታለች የሚል መጽሐፍ ቅዱስ ታመጣልኛለህ። የት እንደሄደች ማለት ነው።
አይዞ brother።
አይ ታመጣልኛለህ እያልኩ የት ሄደች? መጽሐፍ ቅዱስ ላይ ያለችው ማርያም ሞታለች ወይስ አለች?
እንፈልጋታለን። እሱ በኋላ እንፈልጋታለን።
አይ መጽሐፍ ቅዱስ ያለችው ማርያም እያልክ ነው። የት ሄደች? የት ጣላት?
እንፈልጋታለን። እሱ በኋላ እንፈልጋታለን።
አሃ መጽሐፍ ቅዱስ ላይ እያወራህ ያለው
እኮ እንፈልጋታለን።
ሲጀመር እዛ ነጎድጓድ ስላወራ እንጸልያለን። አዎ እንጸልያለን።
እንፈልጋ አሁን
በክርስቶስ ቀጥታ እንጸልያን። አዎ እንጸልያለን።
ስሜታዊ ስሜታዊ mute አድርግ።
ጸሎቱ ግን ይለያያል። አይ ሩጠህ ትጀምር ሰው አታስጨርስም እኮ ዳኔ።
አረ
የሆነ ነጥብ ይዘህ ለመሄድ ነው እንጂ የምታስገብተኝ ነበር።
ወዳጄ brother አይዞ።
እኔ እንደማልፈራ ታውቀኛለህ። ግን ይኸውልህ የሆነ ነጥብ ይዘህ ነው የምታወርደኝ።
አይዞ ወዳጄ እኮ በቃ አሁን mute
ግን አምጣልኝ፣ ማርያም ሙታለች የሚል አምጣልን፣ ስጠን። የት ሄደች?
ወዳጄ አይዞ።
ኧረ እንደማልፈራ ታውቃለህ። የት ሄደች? አሁን ጸለያለን። ነጎድጓድ ላለ ይኸውልህ ስለሱ
mute ለመውረድ ፈልገህ ነው? ምክንያት ፈልገህ ነው?
አይ ሙታለች የሚል አምጣልህ። ለምን እሷ እኮ እያፈንከው እኮ።
ለመውረድ ፈልገህ ነው ወይ ወዳጄ?
አይ እንትን ደግሞ comment እንትን አልከኝ። የአርሃቤን ምን አልኩት?
ፈልገህ ነው ወይ ወንድም?
ዲያቆን ያሬድና ልደት ቃል ጋር ግባት ነው እንትን አደረግ።
ለመውረድ ፈልገህ ነው አይደል? ይኸው በቃ አውረድኩ brother፣ አውረድኩ፣ አውረድኩ brother። አይዞ brother።
እሺ፣ እንደዚህ ይላል። የእግዚአብሔርን ቃል ላንብብልህ። እሺ አራምቤ፣ ግልጽ ነው ያወራነው ሀሳብ፣ እየሄድን ያለነው ነገር።
አዎ ዳንዬ፣ እየሰማሁ ነው፣ እየተማርኩ ወንድሜ።
እሺ ይኸውልህ፣ አሁን ጌታንና ሀሳቡን በደንብ መረዳት አለብን። ለምሳሌ እንደዚህ ይላል። ስለ ሰብአ ሰገሎች አንድ የሚገርም ቃል አለ። ሰብአ ሰገሎች ኮከብን ተከትለው ይህንን ኢየሱስን አገኙት። ይህንን ኢየሱስን ምን አደረጉት? አገኙት። ተከትለው፣ ኮከብን ተከትለው አይተው የት እንደሆነ ጠይቀው ኮከቡን ተከትለው ኢየሱስን አገኙት። እንደዚህ የሚል በጣም በጣም powerful ቃል አለ። ወደ ቤትም ገብተው ሕፃኑን ከእናቱ ጋራ ከማርያም ጋራ አዩት ይላል። ማንን? ሕፃኑንም ማርያም ጋር አብረው ነበሩ። ወድቀውም ሰገዱላቸው ቢል ምንድን ነው የሚሰማ?
የእሱን ንጉስነት፣ የእሱን አዳኝነት፣ የእሱን የዓለም ገዥነት፣ የፍጥረታት ሁሉ አምላክ መሆኑ የሚያረጋግጥ ነው። በቃ ግልጽ እኮ ነው ይሄ ዳኒ።
እሺ።
ግን
ለእሷም ወድቀው ሰገዱለት ቢል?
ዳኒ፣ የመገኛውስ ቦታ logical ሁነን አሁን ቅድም እንደነገርኩ ነው መጽሐፍ ቅዱስ
ወድቀው ሰገዱለት ቢል ምንድን ነው የሚሰማ brother? ወድቀው ሰገዱለት ቢል፣ ሰገዱላቸው ቢል ምንድን ነው የሚሰማ?
እኔ የመጀመሪያው ነገር ከመወለዱም በፊት አምላክነቱን አምናለሁ።
ለማርያም እና ለእሱ ሰገዱላቸው ቢል ምንድን ነው የሚሰማ ነው ያለው። ሰብአ ሰገል ናቸው። ኮከብ ተከትለው ነው የመጡት። ማርያም እናቱንና ኢየሱስን አገኙት ይላል። አገኟቸው። ወድቀው ሰገዱላቸው
Logical መሆንና እንዲያው የተረዳሁበትን angle ከተረዳኝ እኔ ዓለማዊ ነገሬ ነው የሚበዛው፣ የዓለም እውቀት የተራው እውቀት ነው የሚበዛው የኔ እንጂ መጽሐፍ ቅዱሳዊ ነገር ላይ እንደዚህ አሁን እንደዚህ ብትለኝ፣ ለመብርሃን ሰገዱላት ለክርስቶስም ሰገዱ ብትለኝ፣ ክርስቶስ አምላክ መሆኑን እመብርሃን ከመወለዷ በፊትም አምላክ ስለሆነ ይህን አምናለሁ። Logical ሁኜ እንዲሁም የምረዳው ነው በቃ። ምክንያቱም አምላክ የማን ነው? ክርስቶስ ነው። ለእናቱ ግን ምሳሌ በጣም ብዙ ጊዜ ቅድም እኮ አንስቼል አቋረጥከኝ እንጂ ፕሮቴስታንት ላይ እንዳልቆም ያደረገ ይህን ነገር ምንድን ነው ብትለኝ፣ በስብከቱ ውስጥ እኔ ዳጊን ሁሌ የምወደው ስለ ክርስቶስ መስማት ስፈልግ የዳጊ መዝሙሮች ነፍሴን ያረሰርሱታል። ከዛስ ስብከት ላይ ደግሞ መድረክ ላይ ያሉ ሰዎች ሲሰብኩ ስሰማ በመሀል ስለ እናቱ ለምንድን ነው ወንጌል የማይሰበከው? ስለ ክርስቶስ ከፍ ያለ ወንጌል ይሰበክ፣ ግን የተገኘበት ማዕፀን ለምን አይከበርም? የተገኘበት ድንኳን ለምን አይከበርም ብዬ ሳስብ ይሄ doctrine ለእኔ ያልዋጥልኝ እያለ ነው መሀል ላይ የቀረሁት ዳንዬ።
እኮ አሁን በደንብ ስማኝ፣ እሺ፣ ከመሀል እንድትወጣ በደንብ ስማኝ። ከመሀል እንድትወጣ መውጣት እንዲሆንልህ ማለት ነው። አሁን እንድትወጣ የሚያደርግህ የእግዚአብሔር ቃል ነው። የእኔ ሀሳብ አይደለም፣ የአንተ ሀሳብ አይደለም። So የእግዚአብሔርን ቃል ላሳይ ለመውጣት ከራስህ ምኞትና ከራስህ ፈቃድ ለመላቀቅ ready ነህ?
በእውነት ምክንያት ይሆን እስኪ ዛሬ።
Ready ከሆንክ እንግዲያውስ በደንብ ስማኝ። ይኸው ያነበብኩልህ ሆን ብዬ ነው ይህን ጥቅስ። አሁን በደንብ ስማኝ። ወደ ቤትም ገብተው ሕፃኑን ከእናቱ ጋራ ከማርያም ጋራ አዩት ይላል። ማርያምንም ኢየሱስንም አይተውት ነበር። ወድቀውም ሰገዱለት ነው የሚለው። ክብር ለጌታ ይሁን። አየህ፣ ወድቀው የሰገዱት ለማን ነው? ለኢየሱስ ነው። ማርያምንም እናቱንም አይተዋት ነበር። ግን ወድቀው የሰገዱት ለማን ነው? ለነገስታቱ ንጉሥ፣ ለጌቶቹ ጌታ። አይገርም? ይሄ እኮ የእግዚአብሔር ቃል እኮ ነው። ይኸው ከዛስ ሳጥኖቻቸውንም ከፈቱ፣ እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት። ለማን? ለነገስታቱ ጌታ፣ ለኢየሱስ። የእግዚአብሔር ቃል በጣም ግልጽ ነው ወዳጄ። ማርያም እኮ አብራለች፣ ተገኝታለች፣ አግኝተዋታል እናቱን፣ ግን አልተሸወዱ። እናቱ ናትና ምናምን ብለው ወድቀው አልሰገዱም። እውይ በቃ ከርቤውና ወርቁን ለሱ እንትኑን ደግሞ ለሷ አላሉም። ያመጡትን ስጦታ እንኳን ለንጉሱ ነው የሰጡት። ሕፃን እኮ ነው ወዳጄ፣ ታቅፎ እኮ ነው ያለው። በግርግም እኮ ነው የሚገኘው። አዎ በግርግምም ቢያገኙት እናቱ እጅ ላይም ታቅፎ ቢገኝ የነገስታት ንጉስ ነው እሱ፣ የጌቶች ጌታ ነው እሱ። ከማንም ጋር ደባልቀ አብረ ወድቀ አትሰግድለትም። He's የሚገባው ጌታ ነው። አየህ፣ ከሰብአ ሰገሎች እንማር። የእግዚአብሔር ቃል ይህንን ነው የሚያስተምረው። እናቱ ስለሆነች እና what ለእሷ እኮ ማን በየትኛው የመጽሐፍ ቅዱስ ትምህርት እናትነቷን የመረጠው እግዚአብሔር ነው። So ስለመረጠው አገልግሎት የሚሸልማት ማን ነው? እግዚአብሔር ነው። አንተ ስለ እናትነቷ የሆነ ነገር አድርግ አልተባልክም። የእግዚአብሔር ቃል የሚልህ የለም። ከየት አምጥተህ ነው የምታደርገው? አየህ፣ የእግዚአብሔር ሐሳብ ይህንን ነው የሚያሳየው። ይሄ ማለት ማርያምን መጥላት ማለት ነው አይደለም። ሰብአ ሰገሎች ለማርያም ያልሰገዱት ስጦታ ያላመጡት ስላልወደዷት ነው? ስላላከበሯት ነው? አይደለም brother፣ አይደለም፣ አይደለም። ግን አንድ አለ ክብር የሚገባው፣ አንድ አለ ስብከታችን ርዕስ የሆነው፣ አንድ አለ እልልታችን፣ ዝማሪያችን፣ አንድ አለ ስጦታችን የሚገባው የናዝሬቱ ኢየሱስ ክርስቶስ። አየህ፣ በጉባኤያችን መካከል ሊከብር የተገባው አንድ አለ ኢየሱስ፣ ሊነግስ የተገባው አለ ኢየሱስ። ከሱ ሌላ ማንም የለም፣ ማንም የለም brother። ይሄንን አለማድረጋችን ማርያም ስለማይገባት ጭምር። ለምን የተገባው የተባለው ማን ነው? ኢየሱስ ክርስቶስ። ማንም ሌላ አይደለም። የተገባው ማን ነው? ኢየሱስ። ሌላ አለ? የለም። ራእይ ላይ አንድ ሐሳብ ልጨምርልህ። 24ቱ ሽማግሌዎች ወድቀው የሰገዱለት ለማን ነው? ለተገባው። ወዳጄ ስንት እኮ ቅዱሳን አሉ፣ መላእክቶች አሉ፣ ምናምን አለ፣ ተደርድረዋል፣ ሁሉም አለ። እናንተ የምትዘረዝሯቸው መላእክቶች ገብርኤል፣ ሚካኤል የምትሏቸው ማርያምን ጨምሮ አለ፣ ተደርድረዋል። ግን ወድቀው የሰገዱለት ቅዱስ ለሆነው ለእግዚአብሔር ልጅ ለክርስቶስ ኢየሱስ ነው። ታርደሃልና፣ አየህ፣ ሕዝብን ከነገድ ከቋንቋ ዋጅተሃልና የሚገባ የተባለው ማን ነው? ኢየሱስ፣ የነገስታቱ ንጉስ። በዚህ ቤት ላይ በማህበር አይደለም እግዚአብሔር የሚያስተዳድረው፣ ከቅዱሳንና ከመላእክት ጋር ተደራድሮ ማለት ተደራጅቶ አይደለም እግዚአብሔር የሚያስተዳድረው። Brother፣ የተደራጀ አምላክ የለንም። በክብር የሚስተካከለው ማንም የለም። ማንም brother፣ ከማን ጋር ታወዳድረዋል? ብቻውን የሚመለክ አምላክ ነው ያለ። ብቻውን የሚከበር አምላክ ነው ያለ። ልጅ ሰጠ፣ የሚመሰገን እግዚአብሔር ነው። ሚስት በሰላም ተገላገለች፣ ማርያም አልገላገለች። ማርያም አዋላጅ አይደለች brother፣ አዋላጅ አይደለች ማለት። ጤና ሰጠ፣ እግዚአብሔር ነው ጤና የሚሰጠው። የሚጠብቅህ ማን ነው? እግዚአብሔር ነው። ልጆች በሰላም ቢተኙ፣ በሰላም ቢያድሩ፣ ቢወጡ፣ ቢሳካላቸው የማን? የእግዚአብሔር ስጦታ ነው። ወዳጆቼ ከእግዚአብሔር ውጭ ሌላ ማንም የለም እና እንዲህ ስላደረገ ብለህ የምታመሰግነው ማንም የለም። ማርያም ጌታን ስለወለደች እንግዲያውስ የሚያመሰግናት reward የሚሰጣት ዋጋዋን የሚከፍላት ማን ነው? እግዚአብሔር። ከእኛ ዘንድ እኛ ስለ እሷ ስለምና አገልግሎት ነው ይሄ brother። ማርያምን ብትጠይቃት የምትልህ ነገር ልንገር፣ እኔ የማልረባ የማልጠቅም በተሰጠኝ ጸጋ ያገለገልኩኝ የእግዚአብሔር ባሪያ ነኝ ነው የምትልህ ማርያም። አለቀ።
ከዛ ውጪ እኔንም መተህ እዚህም ያለን ዳጊንም ሁላችንም የምናገለግለው በእግዚአብሔር ጸጋ ነው። መተህ ብትነግረን ውሃው አገልግሎት ምናምን ብትለን ከኛ የሆነ አንዳች እንደሌለ እናውቃለን። አዎ የእግዚአብሔር ጸጋ ነው፣ እግዚአብሔር ይባረክ ነው የምንል። ለምን እግዚአብሔር በሰጠን እኛን ልታመሰግን አትችልም። Credit ኡ የማን ነው? የእግዚአብሔር ነው። ማርያምም የገባት እውነት ይሄንን ነው። ታላቁ እሱ፣ ኃያሉ እሱ በእኔ በባሪያይቱ ውርደቴን ተመልክቷል እያለች ማርያም የምታየው ማን ነው? እግዚአብሔር። ከዛ ያለፈ ማርያምን በተለየ መልኩ የሚያስቀምጣት አንድም የመጽሐፍ ቅዱስ ክፍል የለም። So የራስን principle የራስን ሀሳብ ተውና ለእግዚአብሔር እውነት ተገዛ። የእግዚአብሔር ቃል በጣም ግልጽ የሆነ ትምህርት አለ። በጣም ግልጽ የሆነ ትምህርት ማለት ነው። በጣም ግልጽ የሆነ ትምህርት፣ በጣም ግልጽ የሆነ ትምህርት፣
እንደዛ ሲል እሷ ነበረች።
በጣም ግልጽ የሆነ
ነበረች። No daddy፣ አንተን ብቻ ነው።
እና ያ ግልጽ የሆነ ትምህርት clear።
ጨርሳል ዳኒ?
Yeah.
ጨርሳል?
አዎ ጨርሻለሁ።
አዎ ወንድሜ፣ እኔ የተናገርኩበትን አውድ ሰምተኝ ከሆነ በደንብ እንደ መምህር አክብሬ እየሰማሁ ዳጊንም አንተንም አመሰግናለሁ ስል ምስጋናውን ከአምላክ ጋር ወሰድከውና ትንሽ ደበረኝ። ምክንያቱም ያስረዳበት መንገድ እረዳለሁ፣ ለክርስቶስ ያለን ፍቅር እረዳለሁ። ግን አንተ ስታስረዳ የነበረበት angle እኔ ከጠየቅኩ angle ሳይሆን ክርስቶስ እንዲህ ነው፣ እመብርሃንም እንዲህ ነች፣ እናትነቷን ከአምላክነቱ ጋር እያወዳደርክ ከዛ ደግሞ አምላክነቱን ከፍ ስታደርግ እኔ ዝቅ እንዳረግኩት እንዲሰማኝ እያረከኝ ነበር። ግን በምን ያስኩል መሰለ፣ እኔን ለማስተማርና ለመገሰጽ ስለሆነ ከኔ ስለምታቅ እኔ ከንቱና ደካማ ሰው ስለሆንኩ መግቢያ ላይ ነግሬሃለሁ፣ መሀል ላይ ስለቆምኩ ከታች ላይ ሲጽፉ አያለሁ። ዳኒ ይህን ስናገር እንደው በትልቅ ይቅርታ ነው። ለምን አታነብም ይላሉ። ማንበብም እኮ መታደል ነው። መጽሐፍ ቅዱስ ገልጠህ ሁለት ገጽ ሳታነብ ጥያቄዎች ሲደራረቡብህ ያን ጥያቄ ደግሞ ዳኒ ጥያቄውን እየመለሰ ደግሞ ሲያስረዳ የነበረ አምላክ የከበረ ነው። አንተ እንዲህ እንድትሆን አደረገ። ተረዳኝ ወንድሜ። የእኔ ደግሞ ዓለማዊ የምትለው ትምህርት ላይ ወንድሜ ለምን አታነብም ሲል ምናልባት እኔ ወይ መምህሩ ሆኜ አስተምሬ ሊሆን ይችላል። ያ እውቀት ግን ከንቱ ሆነብኝ ለእኔ ነው። ድክመቴን እኮ ነው ያሳየኋችሁ።
ልክ ነው።
እንደዛ ብሎ መጻፍ አልነበረበትም።
ተረድተናል።
አዎ እንደዛ ብሎ መጻፍ አልነበረበትም። ከዛ ውጭ እኔ ምንድን ለማለት ፈልጌ ነው፣ logical ሁኜ መጽሐፍ ቅዱስ ቃል በቃል እንዳንተ እየጠቀስኩ እንዳለመታደል ሆኖ መናገርና መከራከሩ አልችልበትም። እኔ የእኔም መረዳት ደግሞ አንተ ያስረዳበት መንገድ ተረዳው። ቅድም ሰብአ ሰገሎች ምናምን ያልከው
ብታነብ ግን ትልቁ ምን መሰለ፣ አሁን በጣም ክፍተት ያለው gap ይሄ ነው። Okay አለማንበብህ ብቻ አይደለም፣ አለማንበብህ ላይ የራስህን መደምደሚያ ሰጥተሃል። Okay እሱ ነው wrong ስህተት የሚሆነው። Okay መጽሐፍ ቅዱስን ብታነብ ኖሮ እነኚህ gap ኦች አይኖሩም። Alright አሁን አንተ እነኚህን gap ኦች ከራስህ
ጸልይልኝ። አሁን beyond የሆነ ነገር ስለሆነ ከኔ እንዳነብ እርዳኝ። ዳግዬ እንዲጸልይልኝ ይፈልጋለሁ። አንተ ጸሎት እንድታደርግልኝ ይፈልጋለሁ። ኦርቶዶክስነት ላይም ብቁ የሆኑ ልጆች ብዙ ልጆችን የምወዳቸው ልጆች አሉ። ጸሎት አድርጉልኝ ብያቸው አውቃለሁ። ምክንያቱም የእኔ መጠጊያ የመጨረሻ ክርስቶስ ነው። ዳግዬ እውነት ነው የምነግርህ። እኔ ዓለማዊ እውቀት የምልህ ደግሞ የተጋነነ አዋቂ ነኝ እያልኩ ሳይሆን በ profession ኤ ያገለገልኩት ሙያዬ የተከበርኩ ሰው ነኝ። እኔ ራሴ ብዙ ነገር አለኝ። እኔ እንደዚህ እንደዚህ ነው ብዬ አልነግርህም። መንፈሳዊ በሆነ ነገር ግን ደካማ ሆንኩ፣ የምጠጋበት ጥላ አጣሁ ያልኩህ ዓለም ላይ ያለው ስብከት ልክ እንደ ዳኒ እንደዚህ ፊት ለፊት ነገሮችን የሚያብራራልኝ አይደለም። እከሌ እከሌ ብዬ ልጠራልህ አልፈልግም። በዚህ ቦታ ላይ እንደ ፕሮቴስታንት ቀርቢያቸው ትምህርቱን ወስጄ አገልግሎቶችን አይቼ በቁስ ነገር ሲመሩ ሳይ የነፍስና የስጋ ነገር ልዩነቱ ጥያቄ ሲፈጥርብኝ ከስጋዊ ነገራቸው ላይ ሲያደሉ ሳይ ይህ ለነፍስ የምትለው ይህ መለኮታዊ ነገር ምኞትህ ሲሰረዝብህ why not ብሎ ወደዚህ ደግሞ ታዘነብላለህ እና መሀል ላይ መሆን ትልቅ ፈተና ነው።
አዎ በጣም ትጎዳለህ።
በጣም ነው የምትጎዳው።
አዎ ትጎዳለህ። ከዛ angle ደግሞ ስጀምር ረስተህ ነው እንጂ ክርስቶስን ብዙ ጊዜ የማይባት ምርጥ ባለቤት አለችኝ ያልኩህ።
በጣም የተወደደች ሚስት አለች አልከኝ። አዎ፣ በእሱ ደስ
አዎ እሷን ሳስብ ዛሬ ሙሉ ወንጌል ነበረች ወደ ቃሊቲ አካባቢ እና እኔ ከስራ ቆይቼ ስገባ ወደ church ልሄድ ነው፣ ትደርሳለህ፣ ጠዋት ቁርስ ምናምን ልታዘጋጅ ፈልጋ ማለት ነው። እኔ እሷን በስህተት እንኳን ማለት ነው ከአገልግሎት ማስቀረት አልፈልግም። ተቃውሚያት አላውቅም። ምክንያቱም በእሷ ውስጥ ያለውን ክርስቶስ ተገልጦ ያየዋለሁ። ለምን ብትለኝ ስለ መብርሃን ብዬ ስከራከራት የምትሰጠኝ መልስ ማለት ነው እኔ እንዳልከፋባት ታደርግና የአምላክነትን ከፍታ እሷ ታሳየኛለች። ልጆቼ ክርስትና አልተነሱም። አራት ልጆች አሉኝ። አራቱም ልጆቼ ክርስትና ባለመነሳታቸው ጸጸት አይሰማኝም። ምክንያቱም ለእሷ አሳልፌ የሰጠሁት በእውቀትም academically መምህሯ ነበርኩ እኔ። ግን በእሷ ውስጥ ያለው ከፍ ያለ ነገር እንደሆነ አምናለሁ።
እግዚአብሔር ይመስገን።
ድክመቴን አሰብኩና ለእሷ ሰጠዋት። ከዛ ልጆችን አርቄ ነው ከእሷ ጋር ሳወራ እየተረዳኝ ነዋል። ከዛ ምን ታደርጋለች መሰለ፣ ዛሬ እኮ ማርያም ነች ብላ ታውቃለች። የአምላክ እናት እኮ ዛሬ ነሽ ቀኗ የምትወዳት እናት ትለኛለች። ከዛ በእሷ ውስጥ የማየው ክርስቶስ ይደምቃል ታውቃለህ። እና ሃይማኖት እንዲህ ብትመራ ደስ ይለኝ ነበር። ከዛ አንዳንድ ቪዲዮዎች አሁን እንደ ፕሮቴስታንት ስህተት የሰሩ የፕሮቴስታንት አገልጋዮችን የሚናገሩት ጸያፍ ነገር ምናምን ሳይ ከእሷ ፊት scroll ለማድረገው ማየት አልፈልግም። የእሷን ክርስቶስ ስለሚያጠቁርብኝ ማለት ነው። እና ክርስቶስን እንደዛ ነው እኔ የማውቀው፣ አምላኬ ነው፣ የዘላለም አምላኬ ነው። እመብርሃንን ደግሞ ቅድም ያልኩህ እናትነቷን መጠጊያ ያደረግኩት ለአመልካትና ለሰግድላት እንዳልሆነ ልነግር እፈልጋለሁ።
እረዳለሁ። እኔ ተረድቻለሁ።
ግን እኔ የተረዳሁት በምን angle መሰለ፣ አንድ የመከላከያ ሰራዊት ምሳሌ ማርሻል ወይም ደግሞ ኢታማጆር ሹም ዋናው መሪ ከተራ ወታደሩ ጋር ተመሳሳይ የሚያደርጋቸው ሁሉም መሳሪያ ይዘዋል።
አዎ፣ ግን አሁን እሱ ነው wrong።
እዛ የሚመጣው ግን
አሁን አራምቤ ምን መሰለህ፣ አሁን
Logical ደግሞ ሆነ ደግሞ እንድትረዳው
ያንተ logic ከአንተ reality አንጻር ነው የሚነሳው።
ግን ክርስቶስ አሁን እመብርሃንን በመውደዴ ይጠላኛል ብለህ ታስባለህ?
አዎ፣ ይኸውልህ
በመውደዴ አላመለኳትም እኮ በመውደዴ።
ቆይ እኮ ላሳየህ፣ ይኸውልህ በደንብ ላሳየህ። ይኸውልህ አሁን ከአንተ አንጻር አታስብ የእግዚአብሔርን እውነት። ከአንተ አንጻር እግዚአብሔር አይነሳም። እኛ ነን ወደ እግዚአብሔር ሀሳብ መግባት ያለብን።
እኔ ወደ እሱ ሀሳብ ውስጥ ገብቼ ከእሱ ጋር እኮ ነው ያለሁት። እኔ እኮ የሃይማኖቱ መጠጊያ ነው ያጣሁት እንጂ እኔ ከየትኛውም አገልጋይ ዳንዬ ስሞት ልንገርህ፣ ይኸውልህ ከየትኛውም አገልጋይ በላይ እኔ እኮ እያለቀስኩ ከፈለግኩኝ የዳግዬ መዝሙር ከፍቼ የልቤን ነገር መልሶልኝ ያውቃል።
ይኸውልህ አሁን ምን መሰለህ
ግን በዛ ውስጥ መብርሃን ከኔ ጋር አለች፣ ጠልቶኝ አያውቅም።
እሱ ነው አሁን ይኸውልህ አንተ ውስጥ ይኸውልህ ከጌታ ጋር ያለን ህብረት ወደድኩት፣ ጥሩ ነው ከጌታ ጋር ያለ understanding። ግን በዚህ በኩል ደግሞ ሌላ ማርያም የምትባል ደግሞ እያዘጋጀ ነው ያለው። አየህ እሱ አሁን ይኸውልህ እንዴት ላሳየህ
አላዘጋጀውም ዳኒ፣ ያዘጋጀሁት ምን መሰለህ፣ እናቴ አሁን ምሳሌ እናትነቷን ማለት ነው ወደድኩለት። ከዛ አምላክነቱን ደግሞ ከፍ ማድረጌ ስህተቱ ምኑ ላይ ነው?
ይኸውልህ ስህተቱ ምን ላይ መሰለህ? ይኸውልህ አሁን አንተ ማርያምን መውደድ አንድ ነገር ነው። ለምሳሌ ወደ ማርያም ጸልያለህ?
አልጸልይም።
ጸሎት ትሰማለች ብለህ ታምናለህ?
እኔ ኃጢአቴ ስበዛብኝና መከራው በቃ ሲከብደኝ ለአባቴ ነግረውና መጨረሻ ደግሞ ከፈለግኩ እናቴ እባክሽ ምሕረት እንዲያደርግልኝ ንገሪ ማለት ስህተቱ ምኑ ላይ ነው?
እሱ ስህተት ነው። አየህ፣ እሱ ስህተት ነው። ለምን አሁን ማርያም ጸሎትን የምትሰማ ስታረጋት ከአምላክ እኩል እያደረግካት ነው ያለው። ለምን መሰለህ?
እኩልማ አትሆንም።
ድርጊቱ ነው። በእንትን አላረካትም፣ በድርጊት ግን እኩል እያረካት ነው ያለው። ምን መሰለህ? ለምሳሌ ጸሎትን መጽሐፍ ቅዱስ ውስጥ ጸሎትን የሁሉ ሰው ለምሳሌ በሁሉ ስፍራ ላይ የሚገኝ ማን ነው?
ዳንኤል እጅግ እዚህ ጋር እንደው ይቅርታ አድርግልኝና እኔ ተራውን ሰው ከ universe ውስጥ ቅንጣት ከሆነችው ምድር ላይ የተፈጠርኩ ጉንዳን የሆንኩ ሰው ማለት ነው። የ universe አምላክ እኔ እንደዛ ጀጅ ያደርጋል ብለህ ታስባለህ? እንዴት አድርጎ እኩል አደረገኝ ብሎ ያስባል ብለህ ታስባለህ? አምላክ
አንተ በእግዚአብሔር ሐሳብ በራስህ logic እግዚአብሔርን አታስገባው ወዳጄ።
አላስገባሁትም እኮ
ነው፣ እያስገባው ነው። አራቢ ይኸውልህ እያስገባው ነው። አሁን እግዚአብሔርን በአንተ ሐሳብ እያመጣው ነው። እኛንን ወደ እግዚአብሔር እውነት መቅረብ ያለብን። ለእግዚአብሔር መንገድ አታሳየውም። እኛንን ወደ እግዚአብሔር መንገድ የምንገባው።
አይ ነው፣ ግን የኔ መረዳት እኮ ነው የምነግርህ።
የአንተ መረዳት ምንም አይሰራማ brother። በአንተ መረዳት አይደለም እግዚአብሔር የሚተዳደረው። እኛ ነን በእግዚአብሔር መረዳት ውስጥ የምንኖረው።
እንደዛ አላልኩም እኮ እኔ።
ነው እንደዛ ነው እያልከኝ ያለው። አሁን ስለ አንተ ነው የምታወራኝ። እኔ ስለ አንተ አልጨንቅም። ሰው በፈለገበት ሊያስብ ይችላል። መሆን ያለበት እኛ ወደ እግዚአብሔር እውነት ነው መጠጋት ያለብን። የእግዚአብሔርን ሀሳብ ነው መመርመር ያለብን እንጂ አንተ በራስህ መንገድ እግዚአብሔርን በዚህ መንገድ ሂድ አትለውም። መንገድም ፍለጋውንም ማንም ሊያሳየው አይችልም። እግዚአብሔር እኛ ነን በእግዚአብሔር መንገድና በእግዚአብሔር ሀሳብ ውስጥ የምንገባው፣ መግባትም ያለብን እኛ ነን። Okay, so እግዚአብሔርን በዚህ መልኩ ነው አትበለው። እግዚአብሔር በሱ መልኩ አይመጣም። ለምሳሌ
አውቃለሁ እሱን። አሁን ራሱ ስለምተነፍሰው እስትንፋስ ለሰከንድም ያክል ስልጣን እኮ የለኝም፣ አውቃለሁ።
እኮ ትቀላቅለዋለህ brother፣ ትቀላቅለዋለህ ወዳጄ። አሁን ትሄድና
አይደለም እሱን ልመራው አልቀላቅልም።
እሺ ካልቀላቀልከው ይኸውልህ በደንብ ስማኝ። ይኸውልህ ካልቀላቀልከው በደንብ ስማኝ። ይኸውልህ አራምቤ፣ የጌታ እናት ጸሎትን ልትሰማ አትችልም። የጌታ እናት መሆኗ ጸሎትን ሰሚ አያደርጋትም።
እሺ ጸሎቱን ተወውና እናቱን በወድ ምንድን ነው ጥፋቱ ነው? በወዳት
መውደድ ስትል ምንድን ነው እያልክ ያለው? እኔም ወዳታለሁ። ምንድን ነው ልዩ?
አዎ መውደድ ነው።
እኔም ወዳታለሁ። ለምሳሌ
አዎ፣ ግን ይኸውልህ የተከፈተ መቃብሬን የሚዘጋ እኔ ባለማወቅ ስጓዝ ስህተቶችን ሁሉ በምህረት የሚያሳልፈኝ አምላክ።
መውደድ ስትል አዎ እኮ አሁን ስለ ማርያም ኢየሱስን ተወውና አራምቤ ማርያምን እወዳታለሁ ስትል ምንድን ነው እያልከኝ ያለው?
የምወድበትማ ምክንያት ስላለኝ ነው።
እኮ እወዳታለሁ ስትል ምንድን ነው እያልከኝ ያለኸው ነው ያልኩህ።
መነሻዬን እኔ የተፈጠርኩበትን እናቴን ስለምወድ፣ የእናቴ ሀረግ ደግሞ የእሱ እናት ስለሆነች።
እኔም እወዳታለሁ፣ ግን ይኸውልህ መውደድ ስትል እንዴት ነው የምትገልጸው? ምንድን ነው እወዳታለሁ ስትል? ለምሳሌ እኛም የወንጌል አማኞች እኮ እንወዳታለን።
አዎ፣ ግን አሁን ለምሳሌ አሁን
ለምሳሌ ሻማ ታበራላታለህ ስለምትወዳት?
አላበራም።
እሺ፣ ቀኗን ታከብራለህ?
አላከብርም።
እሺ፣ ወደ እሷ ትጸልያለህ ስለምትወዳት?
ኧረ አባቴ live ነው የማወራው ከፈለኩ።
እኮ
ጨነቀኝ አባቴ ብዬ እነግረዋለሁ።
እኮ። ስለዚህ መውደድህን በምንድን ነው የምትገልጸው? ለምሳሌ እሺ፣ እወዳታለሁ ስትል በምንድን ነው?
መውደዱንማ የምገልጸው ለእናቴ ያለኝ ስሜት ከእሷ ጋር ስለሚጋባ ነው።
ይኸውልህ እኮ አሁን እወዳታለሁ ስትል ምን ማለት ነው መውደድ?
ለምሳሌ አንድ እናት ልጇ እየተወገረ ሲሰቀል ማለት ነው የምታነባው እንባ እናቴ እኔ ወንጀለኛ ሁኜ ሲያዝ የምታነባው እንባ ጋር ይመሳሰልብኛል። የዛኔ ለእሷ እዝነቴና መውደዴ ክፋቱ ምንድን ነው ነው? አምላክነቱማ እኮ ንጉስ ነው፣
ይኸውልህ
አምላኬ ነው። ተረዳኝ ዳኒ?
አልተረዳውም። ይኸውልህ ለምሳሌ ይኸውልህ አሁን ማርያምን መውደድ ማለት ምን ማለት ነው? ማርያምን ስትወድ ለምሳሌ በደንብ መለየት ስላለብን ነው። ማርያምን መውደድ ማለት ምንድን ነው ብለን የሆነ boundary መስራት አለብን። ለምሳሌ ማርያምን ስትወድ እወዳታለሁ ስትል ምንድን ነው እየተሰማ ያለው? ልክ ነው። እኛም ማርያምን እንወዳታለን። የጌታ እናት ናት። በዛ ላይ እግዚአብሔር በዘመኗ መካከል ታላቅ የእምነት እናት አድርጎ ነው ያቆማት አይደለ? በእምነት በጣም የምትወደድ እናት ናት። በቃ የጌታችን
እሱ ብቻ ነው። በቃ እሱ መስመር ላይ ነው ያለሁት። ሌላ እኮ ምንም የጨመርኩት ነገር የለም
እኮ። ይሄማ ሁሉም የወንጌል አማኞች እኮ ያደርገዋል። አየህ፣ ከዚህ ውጪ ግን ማርያምን ቀን ሰይመ ወደ እሷ እየጸለይክ ምስጋና ዝማሬን እያቀረብክ ከሆነ wrong ነው። አየህ፣ እንዲህ አይነት መውደድ፣ አዎ በቃ እንደሱ ካልሆንክ ችግር የለም። እንዲህ አይነት መውደድ ከክርስቲያን አይጠበቅም። ዝማሬ እየዘመራችሁ እየጸለያችሁ ሻማ፣ ጧፍ፣ ስዕል ሰርታችሁ በእሷ ፊት እየሰገዳችሁ እንዲህ አይነት መውደድ የለም በእግዚአብሔር ቃል ውስጥ።
ዳንዬ በጣም አከብራለሁ፣ እወዳለሁ። እግዚአብሔር ጸጋውን ያብዛልህ፣ ተባረክልኝ። ግን privately አግኘኝና ጸሎት አድርግልኝ። በጸሎት አግዘኝ። ዳግዬ እንዲያወራ ፈለግኩ። ትንሽ ሰምቼው እሱም መውጣት እፈልጋለሁ።
ችግር የለም።
ይቅርታ ዳኒ።
ዳግሻ ስራ ላይ ካልሆነ ዳግሻ ያለ እሺ፣ most probably ዳግዬ ስራ ላይ ነው ያለው እና
አዎ አጋጣሚ ሆኖ የዳጊና የአስፋውን መዝሙር በጣም ነው የምወደው። ይህን ለማለት ነው። እድሉን ሰጠኸኝ ስለሰማኝ።
ለምን ንስሐ አትገባም? ለምን ዳግም ወደ ጌታ አትመለስም?
እሱ በእኔ ፍላጎት ቢሆንማ ደስ ይለኝ ነበር፣ ግን የእግዚአብሔር ፍቃዱ እስኪሆን እግዚአብሔር ይፍቀድልኝና እስኪ ዛሬ ይሁን።
እግዚአብሔርማ ሁልጊዜ ፈቅዷል። የመዳን ቀን አሁን ነው ነው የሚለው brother። በንስሐ ወደ ጌታ
ፍቀድና ይሁና። በጣም ደስተኛ ነኝ ሁሌም።
Let's pray brother፣ እንጸልይ።
አዎ፣ የእኔ ጥያቄዎች ቅድም ጀምሮ ሳነሳልህ ከነበሩ ነገሮች ላይ ምናልባት ተረድተኝ ይሆን አላቅም። የመዳን ጊዜ ዛሬ ነው፣ የመዳን ጊዜ አሁን ነው ብለህ ስትለኝ በእኔ ውስጥ ያሉ ብዙ ጥያቄዎች በዚህ ሚዲያ ላይ ብቻ እንዲህ ነው ብዬ ልነግርህ አልችልም። ብዙ ጥያቄዎች አሉና እነዛን ጥያቄዎች ደግሞ
ኢየሱስ ላይ ጥያቄ አለ? ኢየሱስ ላይ ጥያቄ አለ?
ኧረ በኢየሱስ እንዴት ጥያቄ ይኖረኛል? አምላኬ ጋር ጥያቄ የለም።
እኮ back አድርጋ ተመለስ ነው
ይህ ሚዲያ ተጠቅሜ በዚህ አጋጣሚ እኮ ዳኒ ጥያቄዎችን ሳነሳ ምናምን ረዥሙን ሰዓት አንተ ስለ ክርስቶስ ስትናገር ትልቅ እድል እንዳገኘ ነው የሚሰማኝ። የአምላኬ ስም የተጠራ።
ወደ ኢየሱስ ተመለስ ነው የምልህ። ማለት አሁን ጌታን ታውቅ ከነበረ ደህንነት ለመማር ሞክረህ ከሆነ ለምን ጊዜ ታባክናለህ?
ለሱ ጸሎት አድርግልኝ።
እና ወደ ኢየሱስ ተማር። እኔ ላመቻችልህ፣ ትምህርት ተማር፣ ጥያቄዎችን በአካል ቁጭ ብለን እናወራባቸው፣ እነጋገርባቸው። ከዛ በቃ ወደ እግዚአብሔር እውነት ተመለስ። ክርስትና እንደዛ ስለሆነ ማለት ነው። ሁሉን አውቀን አይደለም። በመማር ደረጃ ላይ መማር የሚገባን ትምህርት ትማራለህ። ሙሉ ወንጌል ናት ብለኸኛል። በጣም ብዙ ጎበዝ አስተማሪዎች አሉ። So ከአንተ የሚጠበቀው ምንድን ነው? ይህንን ልብህን ለክርስቶስ ኢየሱስ ተሸነፍለት። በቃ ይህን ወስን፣ ህይወት ይሆንልሃል። በቃ መወሰን ትልቅ ነገር ስለሆነ ማለት ነው። እንጸልይ አብረን። ተመለስ በንስሐ።
እሺ ዳኒ፣ ለማንኛውም በጣም ነው የማከብራችሁ። ጸሎት አድርግልኝ ያልኩህ ለሚዲያው ግብአት እንዲሆን ሳይሆን እስኪ ጊዜ ውሰድና ስትወጣ
No፣ በውስጥ መስመር አገኘኝ። አሁን መሆን የለበትም።
አዎ፣ ጸሎት አድርግልኝ። ምክንያቱም ሸክሜ ብዙ ነው የኔ።
በውስጥ መስመር follow back መልሼልሃለሁ። በውስጥ መስመር ስልክህን አስቀምጥልኝ።
ኃጢአቴ ብዙ፣ ሸክሜ በጣም ብዙ ነው።
ስልክህን
እጅግ ደግሞ የሚያመኝ ደግሞ ምንድን ነው ታውቃለህ? እሷ ላይ የሆንኩት ሸክም ያመኛል በጣም። ለእሷ ሸክም ሆንኩባት እና ብዙ ጊዜ church አትቀርም አትቀርም፣ በመከራ ውስጥ ነው። ቤቴ ባዶ ሆኖ church ነች። Church ስትመለስ ምንድን ነው ስታደርግ የቆየችው ለራሴ ጥያቄ ይሆንብኛል እና እንደ ስህተት እንድረዳ የሚያደርገኝ መንፈስ አለ፣ የእሷ ነው። ከዛ እግዚአብሔር እኮ መልስ አለው እላለሁ። ከዛ በሆነ ነገር ውስጥ ሲያሻግረኝ ደግሞ አይና oh God፣ የኔ ኃጢአትማ ብዙ ነው፣ በእሷ ነው የተረፍኩት ብዬ ሁሌ አመሰግነዋለሁ። ምን ለማለት ፈልጌ ነው? ቅድም እንዳልኩ እንዳትረዳብኝ ስለ መብርሃን እንዳነሳሁት እሷንም እንደ መብርሃን መጠጊያ እያረኳት ሳይሆን በእሷ ውስጥ ያገኘሁትን ክርስቶስ ነገ ጊዜን ዘመኔን ሰጥቼው እንደማገለግል ቃል እገባልሃለሁ። ግን ጊዜው መቼ ነው?
ደስ ነው።
እግዚአብሔር ይርዳኝ። ሌላ
ያ ጌታ ይረዳሃል። ግን
ጸሎት ብቻ አድርግልኝ። እወዳችኋለሁ ሁላችሁንም።
Decide አድርግ፣ ወስን።
አዎ፣ ሁላችሁንም እወዳችኋለሁ።
መወሰን
በስህተት እንግዲህ የተናገርኩት ነገር ቢኖር ትንሿ እውቀት ምናልባት ስህተት ውስጥ ጥላኝም ከሆን ሁሉን ለሱ እንግዲህ እየሰማን ከሆነ ለሱ እኔ አሳልፌ ሰጥቻለሁ። ዳኒ፣ እግዚአብሔር ያበርታህ፣ በርታልኝ። የተናገርከው ሁሉ ጠብ የሚል የለም ያንተ።
ስልክህን ግን አስቀምጥልኝ። ሰማኝ ሀራምቤ፣ ስልክህን አስቀምጥልኝ፣ ደውልልሃለሁ። የምር ቁም ነገር ሆኜ ነው የምደውልልህ።
ደውልልኝ። እኔ ደክሞኛል በጣም።
አዎ፣ ስልክህን አስቀምጥልኝ።
በጣም የሚገርም ነገር ልጆቼን ሳስብ የሆነ ሰዓት ላይ እግዚአብሔር እኔ ለፈተና እንደሆነ አላውቅም አደጋ ደረሰብኝ እና እኔ ከሞምባሳ ከኬንያ እስከ ሳውዝ አፍሪካ ኬፕታውን ድረስ Ford truck ነበር የሚይዘው። Pole race ሰርቻለሁ፣ race engineering ሰርቻለሁ 17 ዓመት እና ብዙ መከራዎችን ሳሳልፍ እግዚአብሔር በሰዓት ውስጥ በጣም ብዙ ጊዜ አሳልፎኛል እና ይገርመኛል። እኔ እዛኔ ቆሻሻ ነበርኩ በጣም፣ እሷ ደግሞ በጣም አንገቷን የደፋች እግዚአብሔር ሰው፣ በንጽህና በድንግልና ያገኘኋት እናቴ ነች እና በእኔ መንገድ ሁሉ እሱ የእሷ ጸሎት አለ። ከዛ ይገርፈኛል ጸጸት፣ ታውቃለህ፣ ጸጸት stupid ነው በጣም። እና ክርስቶስን ያወቅኩት በእሷ ነው።
አይዞህ brother።
ግን ሁሌ ጥያቄ በተለይ ሚዲያ stupid ነው። የማከብራቸው ሰዎች በሆነ ነገር ረክሰው አገኛቸዋለሁ። ስለ ክርስቶስ እያስተማሩ የድህነት ትምህርት ብለህ ያልከውን አስጀምረው እዛ ውስጥ ገብቼ ረክሰው ሳገኛቸው ጠላቸዋለሁ። ከዛ ከክርስቶስ ሸሻለሁ። ገባ?
ይሄ ዓለም ላይ ያለው ነገር ለእኔ ፈተና ሆነብኝ። እንዲህ ብዬ ልነግርህ አልችልም።
እሱ አራምቤ ምን መሰለህ፣ excuse ነው፣ excuse ነው። ለምን መሰለህ፣ እኛ በክርስትና ሕይወት ውስጥ ሰው
አይ ዳኒ፣ እንደዛ አትበል። ምን መሰለህ፣ አሁን አንተ የቆምክበት ምሰሶ ስለታደልክ ነው። በእኔ ፈተና ቢያደርግ ደግሞ አችለው።
አዎ እኮ፣ አይ normally መሆን reality እሱ ነው። እኔም ብሆን አንተ ልትለኝ የሚገባው እሱን ነው። የተጠራ ነው ጌታን አይተነው እንድንሮጥ ነው። ለምሳሌ ይሄው እኮ የህይወት ምስክር እኮ አለ አጠገብህ፣ በጽድቅ በቅድስና እግዚአብሔርን በመፍራት ጌታን እንድትወደው ያደረገች በጣም የተወደደች ሚስት እኮ አለ። አየህ፣ ስለዚህ ክርስትና ማለት የእንደዚህ አይነትም ሰዎች አለ ማለት ነው። አየህ፣ በህይወት እየኖረች ነው፣ ኢየሱስን እያሳየች ነው ያለችው። አየህ፣ so እንደ ክርስቲያን እንድንኖር የተጠራ ነው ኢየሱስን በማየት ነው። እሱን ተስፋ አድርገን ነው መሮጥ ያለብን እንጂ ሌላ ምንም argument ልናቀርብበት የሚገባቸው በጣም ብዙ ምክንያቶችማ በሰው ላይ ይኖረናል። ግን እሱን አይደለም ሩጫችን የሚገባው ኢየሱስ ነው።
በቃ ለእኔ ትንሽ ዳጊ ቢኖር ደስ ይለኝ ነበር። ከዛ ውጭ በጸሎት ውስጥ እንድታስገባልኝ የምፈልገው የእሷን ድካም እግዚአብሔር እንዲያይ።
ይረዳል፣ ጌታ ይረዳል። በቃ በውስጥ እናውራ።
የእሷን ድካም።
አራምቤ አስቀምጥልኝ ስልክ።
ተባረኩ፣ እወዳችኋለሁ። ዳጊ የለም።
ደውልልሃለሁ።
እሺ፣ ሁላችሁም ተባረኩ። እሺ።
እሺ፣ ጸጋ ይብዛል brother። Thank you፣ እግዚአብሔር ይመስገን። እሺ አለምዬ ሰላም፣ እንዴት ነሽ? እህት አለም? By the way እግዚአብሔር በእንደዚህ አይነት ነገር ውስጥ ያላችሁ ሌሎችም ሰዎች ካላችሁ እግዚአብሔር ይረዳችኋል፣ ጌታ ያግዛችኋል። የእውነት ነው። እግዚአብሔር ሲረዳ ሲያግዝ በሕይወታችን አይተናል እና እግዚአብሔር እንደገና አምላክ ነው። እንደገና አምላክ ነው። ያለፍንባቸው ጎዳኖች፣ የወጣናቸው ተራሮች፣ የወረድናቸው ሸለቆች አድካሚ ሊሆን ይችላሉ። በሕይወት ተስፋ የሚያስቆርጡም ሊሆኑ ይችላሉ። ግን እግዚአብሔር የእንደገና አምላክ ነው። እግዚአብሔር ኃይላችሁን ያድሳል፣ ጉልበታችሁን ያድሳል፣ አቅም ይሆናችኋል፣ ጉልበት ይሆናችኋል። ዳግም ያ የጥንት ፍቅሩ በውስጣችሁ ይመጣል። ሲጀምር እናንተ ናችሁ የተዋችሁት፣ እናንተ ናችሁ ኪዳናችሁን ያፈረሳችሁት፣ እግዚአብሔር አይደለም። እግዚአብሔር ኪዳኑን እየጠበቀ ነው ያለው። የእናንተን መመለስ፣ ዳግም መምጣት፣ ወደ ጉያው መታቀፍ እግዚአብሔር still እየጠበቀ ነው ያለው። ወስኑ guys። ለምን እንደሆነ ታውቃለህ? ለምን እንደሆነ ታውቂያለሽ እህቴ? ነገ የእናንተ አይደለም፣ ነገ የኔ አይደለም። ስንለያይ ምን እንደሚያጋጥመን አናውቅም አይደለ? አናውቅም። We never know። ቀኖቻችን በእግዚአብሔር እጅ ላይ ናቸው። መቼ ድንገት ሞት ወደኛ እንደሚመጣ አናውቅም። መቼ እንደምንለይ አናውቅም። ድንገት ጌታስ ቢመጣ ዘመኑ የመጨረሻ ዘመን ላይ ያለ ነው እና ህይወታችሁን አስተካክሉ፣ ወደ ጌታ ጉያ ተመለሱ። የእውነቴ ነው። ተመለሱ፣ እንመለስ ወደ ጌታ። በተለይ የጌታን ጠረን የቀመሳችሁ፣ በብዙ ምክንያቶች ያፈገፈጋችሁ፣ በጣም አሳማኝ በሚባል አይምሮን ሊያሳምን በሚችሉ ምክንያቶች እንኳን ከጌታ ቤት የራቃችሁ ሰዎች አማራጭ የላችሁም። አማራጭ የለንም። ምክንያቶቻችንን አልፈን ወደ ጌታ ጉያ መግባት አለብን። ምን በቃ አሁን ዘመኖች ምክንያት እየቆጠርን ከጌታ ቤት እንደወጣን አሁን ምክንያትን ሳንቆጥር ወደ ጌታ ነው መምጣት ያለብን። አማራጫችን የጌታ ጉያ ብቻ ነው። ህይወታችሁን ይዩት። ምን አተረፋችሁ? ምን አገኛችሁ? ምን ሆነ በህይወታችሁ? ጌታን ትታችሁ፣ ጌታን ረስታችሁ፣ ጌታን በሆኑ በሆኑ ምክንያቶች ምን ተገኘ በህይወት? ምን አተረፋችሁ? ኪሳራ አይደለ ያለ ጌታ ምን ተገኘ ወዳጆች? አይደል? ኪሳራ እኮ ነው ያተረፈ። ጌታ ያሌለበት፣ ጌታ ያሌለበት፣ ጌታ ያሌለበት፣ ጌታ ያሌለበት አይደለ? ምን አገኘ? የተመኘናቸው ነገሮች እጃችን ገቡ አይደል? ምን የተለየ ነገር አለ?
ከጌታ ቤት ያወጡን እነኛ ጉዳዮች እጃችን ገብተው ምን አተረፍን? ምን አተረፍን? ምንም እኮ ያተረፍነው ነገር የለም። ኪሳራ ነው ህይወታችን። ምንም ኪሳራ ነው። ኢየሱስ ያለበት ያ ትንሹ ነገር ግን በቂ ነው። ጌታ ያለበት፣ ህልውናው ያለበት፣ የጌታ መዓዛ የሚገኝበት እሱ ትልቁ ነገር ትርፋችን እሱ ነው ወዳጆች፣ እሱ ነው አቅማችን። እና እናበረታታችኋለን። ወደ ኢየሱስ ተመለሱ guys፣ ወደ ጌታ ነው፣ ወደ ኢየሱስ ነው። በብዙ ምክንያቶች back ያደረጋችሁ ወዳጆች፣ በፓስተር ተጎድታችሁ፣ በትዳር ጓደኛ ተጎድታችሁ፣ በእጮኛ ተጎድታችሁ፣ በወዳጅ በወንድም ምክንያት አለኝ በምትሉት በብዙ ነገር ተጎድታችሁ ከጌታ ቤት የራቃችሁ ሰዎች የመመለስ ዘመን ይሁንላችሁ። እግዚአብሔር እንደሚፈውሳችሁ እርግጠኛ ነኝ። Healing የሚያስፈልጋችሁ ሰዎች ጌታ ነው የሚፈውሳችሁ። መጽናናት የሚያስፈልጋችሁ ሰዎች ጌታ ነው የሚያጽናናችሁ። ችግራችሁን እንዲረዳላችሁ ሰዎች ፈልጋችሁ ግን ያልተረዷችሁ፣ ፓስተር ያልተረዷችሁ፣ ሽማግሌዎች፣ ሌሎች ሰዎች ግን በቃ ቁስላችሁን ሊያክም የሚችል እግዚአብሔር ብቻ ነው። የውስጥን የሚረዳ እግዚአብሔር ብቻ ነው። የልብን የሚያውቅ እግዚአብሔር ብቻ ነው። እግዚአብሔር እንደገና አምላክ አልረፈደም። ወደ ጌታ እውነት ተመለሱ guys፣ ተመለሱ። ኑ ወደ ኢየሱስ፣ ኑ ወደ ጌታ። ኃይላችሁ ይታደሳል። ዳግም እግዚአብሔር አቅም ይሆናችኋል። እግዚአብሔር ጉልበት ይሆናችኋል። እግዚአብሔር ብርታት ይሆናችኋል። ይችላል ደግሞ ጌታ ማደስ ይችላል። አቅም ጉልበት መሆን ይችላል ጌታና እንጋብዛችኋለን። ኑ ተመለሱ፣ ተመለሱ፣ ተመለሱ brothers፣ ተመለሱ፣ ተመለሱ guys። ጌታ ይባረክ። ኑሮ ያለ ኢየሱስ በጣም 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 ኪሳራ ነው፣ ኪሳራ ነው brothers። ምንም ነገር ብታገኙ፣ ዝና ቢኖራችሁ፣ ሀብት ቢኖራችሁ፣ ልጆች ቢኖሯችሁ፣ ትዳር ቢኖራችሁ ምን ዋጋ አለው? ኢየሱስ ከሌለበት፣ ጌታ ካልከበረበት፣ ኢየሱስ ካልታየበት ምን ዋጋ አለው? ምንም ዋጋ የለውም። ኪሳራ ውስጥ እኮ ናችሁ። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? አይደለም የሚለው ቃል። ምን ትጠቀም? ምንም አትጠቀሙም guys፣ ምንም አትጠቀሙ። ምንም አይጠቅመንም። የስኬታችን ሁሉ መደምደሚያ ኢየሱስ፣ የውበት፣ የድምቀት፣ የክብር ዘርዝሩት፣ የልጆች፣ የትዳር፣ የሁሉ ኢየሱስ ነው። እና ዘመናችሁን ሴጣን አይበላው። ዘመናችሁን ኢየሱስ ብቻ ይክበርበት። አይኖ ከጌታ ጋር መሮጥ የተበለጥን የሚያስመስልበት ጊዜ አለ አይደል? በጽድቅ በቅድስና ስትኖሩ፣ እግዚአብሔርን በመፍራት ስትኖሩ፣ ጌታን ተስፋ እያደረጋችሁ ስትኖሩ ሰዎች በኃጢአት በክፋት የበለጡን ይመስሉናል፣ የቀደሙን ይመስሉናል። ዳዊት እንደዛ አለ የሚለው ስመለስ ግን አጣሁት ይላል። በጣም ነው የሚገርም። እድገታቸው እንደዛ ነው። ግን ሲመለስ ኃጢያን ሲበለጽጉ ሲሄዱ አይደል? እንደዛ ነው። የኃጢያን መንገድ እንደዛ ነው። ቢያደክምም ከጌታ ጋር የጽድቅ መንገድ ይዝ worth ያደርጋል እና ወደዚህ ጌታ እንድትመለሱ በጌታ ፍቅር እንጠራችኋለን። ኢየሱስ ክርስቶስ የነገስታት ንጉስ ነው፣ የጌቶች ጌታ ነው።
ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ይህንን ነው የምንላችሁ። እግዚአብሔር ይባረክ። እንወዳችኋለን። ጌታ መልካም ነው። ምናልባት ጌታን መቀበል የምትፈልጉ ሰዎች አላችሁ። እኔ ጌታን መቀበል እፈልጋለሁ፣ ሕይወቴን ለኢየሱስ መስጠት እፈልጋለሁ፣ እንድጸልዩልኝ እፈልጋለሁ የምትሉ ሰዎች አላችሁ። ካላችሁ አንድ ቁጥር ጻፉልን፣ ለእናንተ ጥሪ እናደርጋለን። ጌታ ይባረክ። ጥሪ እናደርጋለን። በቃ እኔ ዓለም በቅታኛለች። የዘላለም ሕይወት ዋስትና ያለው ኢየሱስ እጅ እንደሆነ ገብቶኛል፣ ተረድቻለሁ። So ወደ ኢየሱስ መመለስ እፈልጋለሁ፣ ሕይወቴን ለጌታ መስጠት እፈልጋለሁ የምትሉ ሰዎች አላችሁ። ካላችሁ አንድ ቁጥር ጻፉልን፣ አብረን እንጸልያለን። ጌታ ይረዳችኋል። እግዚአብሔር ያግዛችኋል። ሃሌሉያ።